የሚለው ነገር ልብ ውስጥ መኖር አለበት ማለት ነው። አዎ ያኒ ሸህዋ እንضባጥ ካልተደረገ በአላህ Subhanahu Wa Ta'ala ፍራቻ እንዲሁም በአላህ ሸርዕ انتبه معي በአላህ ሸርዕ በአላህ ድንጋጌና በአላህ ሸሪዓ እንዲገዛ ካልተደረገ በስተቀር ሰውየው አቅሉን ስቶ የሚያደርገውን ነው የሚያሳጣው ማለት ነው። ስለዚህ ሁሌም አላህ Subhanahu Wa Ta'ala ልብ ውስጥ ማድረግ መቻል አለበት። ሁሌም መፈክሩ ምን መሆን አለበት? ኢኒ አኻፉላህ። ሁሌም መፈክሩ ምን መሆን አለበት? መዓዘላህ قالها يوسف الصديق عليه الصلاة والسلام። ነብዩላህ ዩሱፍ الصديق يعني ለዚህ ትልቅ ፊትና በተዳረጉ ጊዜ يعني ነብዩላህ ዩሱፍ ላይ የተጋረጠው የሴት ፊትና የሻህዋ ፊትና በጣም ከባድ መሆኑን ዑለማዎቹ ሲገልጹ ከስምንት በላይ የሆኑ እዚህ ፋሒሻ ላይ እዚህ ወንጀል ላይ እንዲወድቁ የሚያስገድዷቸው ከስምንት በላይ የሆኑ ኃይሎች አሉ። ተመልከቱ። ያኒ ወጣት ናቸው፣ ያላገቡ ናቸው። ወጣት ላይ ከሌላው ማህበረሰብ ይልቅ ምን ይገፋል? ሻህዋ ይገፋል፣ ሻህዋ ይብሳል። ያላገባ ሰው ላይ ካገባ ሰው ይልቅ ለፊትና ለሻህዋ በጣም የሚዳረግ ነው። ሌላው ገሪብ ናቸው ዩሱፍ አለይሂ ሰላቱ ወሰላም። ምስር ውስጥ በዛ በአካባቢው ቤተሰቦቻቸው ዘራቸው ምናምን የሚታወቁ ሰው አይደሉም፣ ገሪብ ናቸው። ገሪብ መሆናቸው በራሱ ይሄን ወንጀል እንዲዳፈሩ ሊያደርጋቸው የሚችል ነገር አለ። ምክንያቱም ሰውየው አንዳንዴ አንድ የሆነ መጥፎ ነገር ሊያደርግ ነፍስየው ትጋፋፋውና ራሴን ቤተሰቦቼን ስም አላጠፋም ሰው ምን ይለኛል የሚል ችግር ውስጥ ያ ራሱ እንደ ሐረጅ ቆጥሯል ማለት ነው። በእኔ ምክንያት ቤተሰቦቼ ለምን አሰድባለሁ? ዩሱፍ ግን አለይሂ ሰላቱ ወሰላም ገሪብ ናቸው። ያንን ነገር ቢያደርጉት ሐሻህ ያኒ በቤተሰቦቻቸው ላይ በዘራቸው ላይ የሚያምጡት ነገር የለም። ገሪብ መሆናቸው በራሱ ወንጀሉን እንዲዳፈሩ ሊያደርጋቸው የሚችል ነገር ነበረ። ሌላው ሴትዮዋ በጣም መልከ መልካም ነበረች። ከዚያ ባሻገር ዛት መንስበ በጣም ደረጃዋ ከፍ ያለ ነበረች። በጣም እሷን የመሰለ ከመልኳ የሚኒስትር ሚስት ከመሆኗ አንፃር ማንም እምቢ ሊላት አይችልም ማለት ነው። በጣም የምትፈለግ መሆኗ በዛ ላይ ለዚህ ለሐራም ነገር ጋባዡና ጠሪው ማን መሆኗ እሷ መሆኗ፣ ከዚህ በተጨማሪ ደግሞ ምን አክሉበት የባለስልጣን ሚስት ናትና ከኔ ጋር ይሄንን ሐራም ነገር ካልፈጸምክ አሳስርሃለሁ፣ እሺ የማትለኝ የሆነ እንደሆነ እስር ቤት ትገባለህ ብላ አስፈራርታው ነበር። قال رب السجن أحب إلي مما يدعونني إليه፣ እነዚህ ሴቶች እኔን ከሚጋብዙኝና ከሚጠሩኝ ነገር እስር ይሻለኛል፣ መታሰር ይሻለኛል ነበር ያሉት አለይሂ ሰላቱ ወሰላም። እነዚህ ሁሉ ምክንያቶች ከመኖራቸው ጋራ ዩሱፍ ምን ነበር ያሉት አለይሂ ሰላቱ ወሰላም? قال معاذ الله معاذ الله ነበር ያሉት ማለት ነው። እንዲሁም ኢኒ አኻፉላህ ያኒ እነዚያ ስምንቱ በአላህ Subhanahu Wa Ta'ala አርሽ ጥላ ስር የቂያማ ቀን አላህ ከሚያጠላቸው ሰዎች መካከል አንዱ መልከ መልካምና ጥሩ ደረጃ ያላት ሴት ለብልግና ግብዣ አቅርባለት ወደ ራሷ ጠርተው እኔ አላህን እፈራለሁ ያለው ሰው አንዱ ነው አሉ ነብያችን ሰለላሁ ዐለይሂ ወሰለም። ምን ነበር ያለው ሰውዬ? ኢኒ አኻፉላህ ነበር ያለው። ታዲያ ይህንን ነው ሁል ጊዜ ዓላማው ማድረግ ያለበት ማለት ነው። የቁሉሃ الذين يستظلون بظل العرش. قال الحافظ رحمه الله تعالى: والظاهر أنه يقول ذلك بلسانه إما ليزجرها عن الفاحشة أو ليتعذر إليها ويقيم الحجة ويحتمل أن يقولها بقلبه. إني معاذ الله የሚለው ወይንም ደግሞ إني أخاف الله የሚለው እኔ አላህን እፈራለሁ የሚለው አባባል በምላሱ ማለት ሊሆን ይችላል። ምክንያቱም ነፍሱን ሊያስራት፣ ነፍሱን ሊያስፈራራት፣ ሊያስጠነቅቃት፣ እሱ ላይ ሑጃን ሊያቆምና ይህንን ወንጀል እንዳትዳፈር ሊያደርጋት እንዲህ አይነት መጥፎ ስሜት በሚሰማው ጊዜ እኔ አላህን እፈራለሁ፣ አላህ አለብኝ፣ አላህ ያየኛል፣ አላህ Subhanahu Wa Ta'ala ይመለከተኛል የሚለው ስሜት ላዩ ላይ መኖር አለበት ማለት ነው። وقال القرطبي رحمه الله: إنما يصدر ذلك عن شدة خوف من الله تعالى ومتين تقوى وحياء ولا تصدر مثل هذه الكلمة وما كان من جنسها في الموطن إلا من راقب الله سبحانه وتعالى في سره وفي علانية أمره. ታዲያ በእንዲህ አይነት ስሜቱ በተጋጋለበትና ወደ መጥፎ ነገር በሚጠራው ሁኔታ ይህ ቃል ከአፉ መውጣቱ፣ አላህን ስብሓነሁ ወተዓላን ማስታወሱ ከዚህ ነገር ሊያቅበው ይችላል። እንደዚሁም ደግሞ ያንን ማድረጉ እኔ አላህን እፈራለሁ፣ የአላህን ቅጣት እፈራለሁ፣ የአላህን እሳት እፈራለሁ፣ መጥፎ ፍጻሜን እፈራለሁ ብሎ ለነፍሱ ይህንን በሚላት ጊዜ ነፍሱ ያኒ ከዚህ ነገር ልትታቀብና ልትመለስ ትችላለች ማለት ነው። وإذا خلوت بريبة في ظلمة والنفس داعية إلى العصيان فاستحي من نظر الإله وقل لها إن الذي خلق الظلام يراني. ስለዚህ ለእንዲህ አይነት መጥፎ ነገር ሰውየው በሚጋለጥበት ጊዜ ማንም ያየኛል የሚለው ነገር መወገድ አለበት ማለት ነው። ይልቁንም አላህ ስብሓነሁ ወተዓላን ያ ጨለማን የፈጠረ ሁሉን ነገር የፈጠረው ጌታ አላህ Subhanahu Wa Ta'ala ያየኛል፣ አዎ ከሰዎች ብደበቅም፣ አዎ ሰዎች ባያዩኝም፣ አዎን ስሜን ሊያጠፋና ስሜን በመጥፎ ሊያስነሱ ከሚችሉ ነገሮች የተለያዩ ጥንቃቄዎችን ባደርግም ነገር ግን አዎን አላህ Subhanahu Wa Ta'ala ያየኛል የሚለው ስሜት ራሱ ላይ የሚንጸባረቅ የሆነ እንደሆነ፣ የአላህ ፍራቻ ሁሌም በራሱ ላይ ከፍ የሚያደርገው የሆነ እንደሆነ ከዚህና ከመሰል ወንጀሎች ሊያቅበውና ሊከለክለው ይችላል ማለት ነው። እዚህ ጋር አንድ የሚጠቅሱት ታሪክ አለ። وقال الإمام الجوزي رحمه الله في كتابه ذم الهوى በሚባለው መጽሐፋቸው ላይ የአላህ Subhanahu Wa Ta'ala ፍራቻ ልብ ላይ ማሳደርና الموعظة الحسنة ማለት ነው። ጥሩ የሆነ ተግሳጽ ከሌላ አካል ሊሆን ይችላል፣ ወይንም ራስህን በራስህ መገሰጽ ምን ያህል ከደረሰና ከቀረበ ፊትና ሊያቅብ የሚችል ታሪክ ነው። يقول رحمه الله كانت امرأة جميلة بمكة፣ መካ ውስጥ አንዲት በጣም መልከ መልካም ወጣት ሴት ነበረች። وكان لها زوج፣ የሆነ ባልም ነበራት። فنظرت يوما إلى وجهها في المرآة، يعني ፊቷን አንድ ቀን በመስታወት አየችና ሲያበቃ መልኳ፣ ውበቷ፣ ምናምኗ በቃ በጣም በዛ ፎከረች በራሷ። ምን አለች? فقالت لزوجها፣ ለባሏ በጣም እየኮራች ምን አለች? أترى أحدا يرى هذا الوجه لا يفتن به፣ ይሄንን ውብ ይሄንን ቆንጆ ፊት ያየ ወንድ የማይፈተን ወንድ ያለ ይመስልሃል አለችው። قال ذلك الزوج الديوث፣ ይህ ሞኝ ቂላቂል ባል ምን አላት? نعم፣ አዎ በዚህ በያሺው መልክና ቁንጅና የማይፈተን ሰው አውቃለሁ አላት። የምር አደረገው። قالت من ማን ነው እስቲ የትኛው ወንድ ነው የኔን ፊት አይቶ የማይፈተንና የማይንበረከክ? قال عبيد بن عمير الفقيه الزاهد፣ እኚህ ሼክ ናቸዋ። እኚህ ዓሊም ዑበይድ ብን ዑመይር የፈለገው ቢሆን ይሄንን ቢያይ ምንም አይመስለውም ማለት። قالت فأذن لي فيه لأفتنه። يعني ሁለቱም በዲናቸው ምን ያህል በጣም ደካሞች እንደነበሩ ያሳያል። من يأمن الفتنة على نفسه፣ ፊትናን በራሱ ላይ የሚያምን ማን አለ? ፊትናን ከሩቁ ሽሹ ነው የተባለው። ፊትና ሲመጣ የፊትና መንገድ ራሱ ሲመጣ ከሩቁ አምልጡ ሽሹ ነው የተባለው እንጂ ወደ ፊትና እያዩ አይን እያዩ መግባት ምን ማለት ነው? እስቲ ፍቀድልኝ ይሄን የምትለውን በኢማኑና በዕልሙ የምታደንቀውን ሰውዬ እስቲ እንድፈትነውና በመልኬ እንዴት እንደሚንበረከክ ላሳየህ አለችው። ፍቀድልኝ እስቲ አለችው። قال قد أذنت لك፣ ፈቅጄልሻለሁ አላት። قال فأتته كالمستفتية፣ ልክ የፈትዋ ጥያቄ የዲን ጥያቄ ለመጠየቅ እንደመጣች ሴት መስላ ሼኹ አስተምሮ ተማሪዎች ሲበተኑ መታ ጥያቄ አለኝ አለች። ጠይቂ ተባለች። አይ ጥያቄን ሰው የሚሰማው አይደለም፣ በጣም የግል ሚስጥሬ ፈትዋዬን ፈትዋ የሚያደርገኝ ሰው በስተቀር አንድ ሰው እንኳን አብሮት ካለ አልፈቅድም፣ ብቻዬን ካላገኙኝ በስተቀር አለቻቸው። ፈኸላ ቢሃ ኸልዋው እዚህ ጋር አንድ ክፍል ውስጥ አንድ ቤት ውስጥ አብረው ተቀመጡ ማለት አይደለም። በኋላ ስለ ኸልዋ ጊዜ ካለን ስናወራ ያኛው አይነት ኸልዋ ሳይሆን እሺ ብሎ في ناحية من المسجد الحرام ይላል። ከመስጂዱ አንድ ጥግ ወስዶ ምንድነው ጥያቄሽ ጠይቂ አላት። ابتعد بها قليلا في ناحية المسجد الحرام أي حتى لا يسمع من حوله سؤالها. قال فأسفرت عن مثل فلقة القمر. ከዛ ይሄ ሁሉ ጥያቄ ምናምን እያለች ድምጿን እያሰላች እየተሽኮረመመች ምናምን ፊቷን ግልጽ ስታደርገው يعني قطعة قمر የጨረቃ ቁራጭ የመሰለ በጣም የደመቀ በጣም የተዋበ ምን የመሰለ ፊቷን ገለጠችላቸው ማለት ነው። እና ይሄንን ባዩ ጊዜ እሷ ምን ነበር የጠበቀችው? በጣም በቃ ፊትና ውስጥ ሊገቡ አንቺ የት ነው ሰፈርሽ? የት አካባቢ ነው? ስልክሽ የት ነው? ስልክሽ ስንት ነው? በአሁን ሰዓት ያለው ጥያቄ አይደል? للأسف الشديد والله አንዳንዴ يعني ሙልተዚም የሆኑ ወንድሞቻችን نسأل الله سبحانه وتعالى أن يثبتنا جميعا، نسأل الله تعالى أن يثبتنا جميعا. አላህ በጥሩ መንገድ ላይ ያለን ሰዎች አላህ በዚሁ ጥሩ መንገድ ላይ አላህ እስከ መጨረሻው ጽናት ይስጠን። يعني ስህተት ላይ انحراف ላይ ያሉ ወንድሞቻችን ሁሉ አላህ ወደ ትክክለኛው መንገድ ይመልሳቸው። يعني አንዳንድ ወንድሞች يعني በመኪና ሊሆን ይችላል እንደዚህ ሰዎችን ሲሸኙ የሚስተዋሉ አንዳንድ ነገሮች አሉ ማለት ነው። በዚህ አጋጣሚ እና በቃ መሸኘት ከሆነ አጅር ማግኘት ከሆነ ደካማውን መርጠ ያው ከደካሞች በተለይ ሲመሽ ዝናብ ሲሆን ችግር ባለበት ጊዜ ሴቶች ሊገቡ ይችላሉ። ሴቶችንም መሸኘት ሊሆን ይችላል። ላኪን ወጣት ወጣት የሆኑ ሴቶች በጣም መልከ መልካም የሆኑ ሴቶች يعني تقول إحدى الأخوات التزامها ليس بذاك በጣም እንደዚህ ኒቃብ የምትለብስ ምናምን አይደለችም። በአንድ አጋጣሚ የሰማሁት ታሪክ ነው። እና ጥሩ መልክና ጥሩ ገጽታ አላት። ፊቷን ኒቃብ አትለብስም፣ አትሸፈንም። እና ታክሲ ዛህማ ምናምን አለ። ብዙ ሰው ታክሲ ይጠብቃል፣ ሽሚያ ነው። እና የሆነ የቤት መኪናም ሲያልፍ ሰዎች እንደዚህ ያንጋጥጣሉ እንዲሸኛቸው። ዝናብ ነው፣ ጨለማ ነው፣ እንደዚህ በቃ ተቸግረዋል ሰዎች። በዛ ሰዓት ላይ እየተቸገርን እያለ ትላለች ጠጋ አለና ቆመ። ከዛ ግር ብለው ሰዎች መጡ። አልጭናችሁ፣ ሌላ ሴቶችም አሉ፣ ትላልቅ ሴቶችም አሉ፣ አዋቂ ሴቶች አልጭናችሁ፣ ነይ አንቺ ብቻ ነይ ምናምን አለ። هذا واقع አንቺ ብቻ። ከዛ እቺ ወጣት በጣም التزامዋ በጣም ጠንካራ ምናምን ባትሆንም ላኪን ለምን አለች እንዴ መሸኘት ከሆነ የፈለገው ተቸግረን ከሆነ ከኔ የባሱ ሰዎች አሉ፣ እናቶች ምናምን ልጅ የያዙ አንድ ላይ ምናምን ብንሆን ችግር የለም እሺ ብዬ ልገባ ስል ግቡ አልኳቸው። ግቡ። ልክ ሲገቡ ጠቅ አድርጎ ዘጋውና አይ እሷን ብቻ ጋቢና ቁጭ በል፣ ወላሂ አልሄድም ሄድ አለች። ባዶውን ሄደ። ለምን እንዲህ አይነት ነገር ለምን ይደረጋል? አጅር ማግኘት የሆነ እንደሆነ ሰዎችን መርዳት የሆነ እንደሆነ ሌላ እና በቃ ትንሽ መልክ ካላት ትንሽ ቁመት ካላት ትንሽ የሆነ ሚስም ምናምን ነገር ካላት የት አካባቢ ነሽ የተለያዩ ነገሮችን መጠየቅ፣ ስልክ አለሽ እንዴ ምን ልታደርግ ነው? يعني وأتوا البيوت من أبوابها። ጋብቻ የሚፈልግ ሰው ሐላል የሚፈልግ ሰው ጥሩ ነገር የሚፈልግ ሰው መንገዱ የሚታወቅ ነው። እንደው በየመንገዱ እንደው በየአደባባዩ ዝም ብሎ መልክ ያላትን ሁሉ ጥሩ የለበሰችን ሁሉ ተቀባብታ ምናምን የወጣች ላይ ሁሉ ማፍጠጥና ራስን ለችግር መዳረግ ይሄ ተቀባይነት የለውም ማለት ነው። በመሆኑም ይህቺ ሴት በጣም በሚያስደነግጥና በሚገርም ሁኔታ መስጂድ አልሐራም አጠገብ ፊቷን ከፈተችላቸው ለሼክ። በኋላ ፊትና ላይ አልወደቁም። ተመልከቱ በቀላሉ فقال لها يا أمة الله አንቺ የአላህ ባሪያ ሆይ قالت إني قد فتنت بك فانظر في أمري። በጣም ደንግጠው አንቺ የአላህ ባሪያ ሆይ ምንድነው የምታደርጊው? ምንድነው የምትሰሪው? ኧረ አላህን ፍሪ፣ ፊትሽን ሸፍኝ አሏት። አልሸፍነውም፣ እንዲህ ከሆነማ እንደውም አልሸፍነውም። እኔ አሁን የመጣሁት ፈትዋን ፈልጌ አይደለም፣ ጥያቄም ኖሮኝ አይደለም። እኔ አሁን ዛሬ የመጣሁት በቃ አንተን በጣም ወድጄህ ነው፣ በጣም በአንተ ተፈትኜ ነው የመጣሁት በቃ። ስለዚህ فانظر في أمري የኔን ጉዳይ አንድ መፍትሄ እፈልጋለሁ ከእርሱ ካንተ በጣም ተፈትኛለሁ፣ ወድጄሃለሁ አለችው። ተመልከት፣ በጣም መልከ መልካም ወጣት ናት። ምናልባት አንድ ተራ የሆነ ሰው ቢሆን ኖሮ ምን ይል ነበረ? ምን ይል ነበረ? እንዴት ለፊትና ይዳረግ ነበረ? قال إني سائلك عن شيء فإن أنت صدقتيني نظرت في أمرك. طيب ጥሩ እሺ፣ ረጋ በይ እንነጋገር። አንድ ጥያቄ ጠይቅሻለሁ። ለዛ ለምጠይቅሽ ጥያቄ በአላህ የሆነብሽ እውነተኛ መልስ ስጪ።
ከዚያ እውነተኛ መልስ ከሰጠሽኝ ምናልባት ከዚያ በኋላ አንቺ ያልሽኝ ጥያቄ ላስተናግድ እችል ይሆናል አላት። قالت لا تسألني عن شيء إلا صدقتك والله በቃ እኔም ላረጋግጥልህ ማንኛውም ነገር ከጠየከኝ ያ የጠየከኝን ነገር እውነትን የምር ትክክለኛው መልስ ነው የምሰጥህ፣ ጠይቀኝ አለች። قال أخبريني لو أن ملك الموت أتاك لقبض روحك أكان يسرك أني قضيت لك هذه الحاجة؟ እንግዲህ እንዳትዋሺ የእውነትሽን ንገሪኝ ነው ያልኩሽ። እንደው በዚህ ቅጽበት መለከል መውት መጥቶ ሰዓትሽ ይሄ ቢሆን ዛሬ ቢሆን ይህቺ አፍታ አንቺ የምትወሰጅበት ወደ ሞት የምትሄጂበት ሰዓት ቢሆንና ያኒ ይሄንን የምትጠይቅኝን ነገር በሐራም ፍላጎትሽን ተወጥቼ ወዲያውኑ ሞት ውስጥ ትገቢያለሽ ብትባይ ምን ይመስልሻል በማለት ጠየቃት። قالت اللهم لا። እውነተኛ ነበረች ማለት ነው። እሷም አይ ሞት ከሆነ እንኳን በዚህ ሁኔታ በዚህ አስጸያፊ ነገር ላይ እንድሞትና ከጌታዬ ጋር እንድገናኝ አልፈልግም። قال صدقت እውነትሽን ነው ያልሽ። ሌላ ጥያቄ قال فلو أدخلت في قبرك وأجلست للمساءلة أكان يسرك أني قضيت لك هذه الحاجة؟ ሞትሽ እንበል ተከንፈንሽ መቃብርሽ ውስጥ እየገባሽ ነው፣ ሰዎች መቃብርሽ ውስጥ እየጨመሩሽ ነው እንበል። ከዛ በፊት ግን ይሄንን ጉዳይሽን በሐራም ተወጥቼልሽ ቢሆን ኖሮ ያስደስትሻል? قالت اللهم لا። قال صدقت። قال لو أن الناس أعطوا كتبهم ولا تدرين تأخذين كتابك بيمينك أم بشمالك أكان يسرك أني قضيت لك هذه الحاجة؟ የቅያማ ቀን ሰዎች የሥራ መዝገባቸው እየተከፋፈለ ነው እንበል። በዛ የሥራ መዝገባቸውን ሲከፋፈሉ ያንቺ የሥራ መዝገብሽ በቀኝሽ እንደምትቀበይ በግራሽ እንደምትቀበይ በማታውቂበት ሁኔታ ላይ ይህ አጸያፊ ወንጀልና ኃጢአት እስራሽ ውስጥ ተመዝግቦ ቢሆን ኖሮ ያስደስትሽ ነበረ? قالت اللهم لا። قال صدقت። እንዲህ እያለ ብቻ ሼኽ ብዙ መዋዒዞችን ብዙ አስደንጋጭ ነገሮችን እየጠየቀ እየጠየቀ እሷም የእውነቷን እየመለሰች ቀጠለች። ለማሳጠር ነው። ቃል በመጨረሻ ላይ ምን አሉ? ያኒ በዚህ ወንጀልሽ ከአላህ ጋር መገናኘትን ካልፈለሽ፣ በዚህ ወንጀልሽ መሞትን ካልፈለሽ፣ በዚህ ወንጀልሽ ይህንን ወንጀል ከስራ መዝገብሽ ውስጥ ማግኘት ካልፈለግሽ اتق الله يا أمة الله فقد أنعم الله عليك وأحسن إليك። አላህን ፍሪ። ጌታ አላህ Subhanahu Wa Ta'ala በርካታ ውለታዎችን ጥሩ ጥሩ ጸጋዎችን አድርጎልሻልና በእነዚህ ውለታዎቹ አላህ ጥሩ መልክ ጥሩ ገጽታ ስለሰጠሽ ነው አሁን ሰዎችን የምትፈትኘው አንቺ። ይሄንን መልክሽን አላህ Subhanahu Wa Ta'ala ቢሰልብሽና ያኒ በሽታ ላይ ቢጥልሽ ምንድነው የምታደርገው? ስለዚህ በዚህ በአላህ በሰጠሽ ጸጋ አላህን አትወንጂው ተጠንቀቂ በማለት ክፉኛ አስጠነቀቋት። قال الراوي فرجعت إلى زوجها ክው ብላ ደንግጣ በጣም እየፈራችና እየተደናበረች ባሏ ጋር መጣች። فقال ما صنعتي؟ شوف الديوث غريب أمره በጣም የሚያስገርም ፍጡር ነው። ለስሙ ባል ነው፣ ግን ምን ሊያደርግ ሚስቱን ወንድ እንድትፈታተንና ከወንድ ጋራ እንድትቃበጥ ፈቅዷት ቤቱ ተቀምጧል። ስትመጣም ጭራሽ ምን ይላታል? ማ ሰናዕቲ፣ ታሪክሽ ምን ሆነ? የፈተናው ውጤት ምን ሆነ? ይሄ ሰውዬሽ አሁን እንዳልሽው በአንቺ መልክና ገጽታ ተንበረከከ ወይስ ምንድነው? قالت እሷ ሌላ ሰው ሆና መጣች። ከሱ ስትሄድ የነበረችበት ሁኔታና ያኔ በፍስቁ ዓለም፣ አሁን ግን በእነዚህ ጥቂት ቃላቶች ተመክራ ስትመጣ ሌላ ሰው ሆና ነው የመጣችው። ተመልከቱ። قالت أنت بطال ونحن بطالون፣ እኔም አንተም ሁላችንም እርባና የሌለን ሰዎች ነን፣ እባክህ አንረባም፣ እማንረባ ሰዎች ነን። እኔም እንዲህ ብዬ ይሄን ጥያቄ ባቀረብኩ ጊዜ አንተም እንዲህ ብለህ በፈቀድክልኝ ጊዜ እማንረባ ሰዎች ነበርንና በማለት ቁርጡን ነገረችው። መጨረሻም ላይ فأقبلت على الصلاة والصوم والعبادة። ከዛ ጊዜ ጀምሮ ሰላቷን ቀጥ፣ ጾሟን ቀጥ፣ ዒባዳዋን ሌሊት እየተነሱ ማልቀስ፣ ዙህድ፣ ዒባዳ፣ ተضرع፣ خشوع إلى الله سبحانه وتعالى። وقال فكان زوجها يقول ከዚያ በኋላ ባሏ ምን ይል ነበር ይባላል? ከወንዶች ጋር በተኛበት ጊዜ በሚገናኝበት ጊዜ አሁን ከወንዶች ጋር ሲገናኝና ሲያወራ ስለሚስቱ ምን ይል ነበረ? يقول ما لي ولعبيد بن عمير፣ ይሄ ዑበይድ ብን ዑመይር የሚባለው ሰውዬ ተውት ባካችሁ፣ أفسد علي امرأتي፣ ሚስቴን አበላሽብኝ እኮ ሚስቴን አበላሽብኝ። ሱብሃንአላህ። ዛሬ በጀች ነው የሚባለው። ዛሬ ተስተካከለች፣ ተቃናች፣ የተፈጠረችበትን ዓላማ አወቀች፣ ግቧንና ዓላማዋን አሳመረች ነው የሚባለው ወይንስ ተበላሸች? ተመልከቱ። ሚስቴን አበላሽብኝ ይሄ ሰውዬ ለምን ካላችሁኝ፣ كانت كل ليلة عروسا فصيرها راهبة። በየሌሊቱ እኮ እኔ አልጋዬ ጋር ስትመጣ ሙሽራ ሆና ነበር የምትመጣው። በቃ ሽቶዋ ተቀባብታ ተሞሽራ ምናምን ነበር የምትመጣው። ዛሬ ግን ሰላቷ እንጂ ጾሟ እንጂ ዒባዳዋ እንጂ ያንን እንጂ የማታስታውስ ባህታዊ ታደረገብኝ አበላሸብኝ ብሎ እስከ መናገር የደረሰበት ሁኔታ አለ ማለት ነው። እና ይህም ሁኔታ እንግዲህ አላህን ስብሓነሁ ወተዓላን አላህ አማም አላህ መቆምን የወንጀሉን አደገኝነትና ከባድነት ሁሌም ማስታወስና ራስን መምከር፣ ለምክር መዘጋጀት፣ ለተግሳጽ ሁሌም ራስን ዝግጁ ማድረግ ያኒ ከእንዲህ አይነት ሁኔታዎች ሊጠብቅ ይችላል ማለት ነው። ሌላው ከዚህ ወንጀል ሊያቅብ የሚችል አይነተኛ የሆነው ምክንያትና አላህ ስብሓነሁ ወተዓላ በቁርአን ላይ በተለያዩ ቦታዎች ላይ የጠቀሰው ነቢያችንም ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ላይ ከፋሒሸት ዚና ከዚህ አስነዋሪ ከሆነው የዝሙት ኃጢአት እንደሚጠብቅና ሁሌም ልንጠነቀቅበት እንደሚገባ የተነገረን መሰረታዊ ነገር ምንድነው? ገቡል በሰር፣ ገቡል በሰር አይ احذر خائنة الأعين፣ አይንን ከተከለከለ እይታ መስበር። ሁል ጊዜም ይህንን ከዳተኛና አታላይ የሆነውን አይንህን ተጠንቀቀው። ሁል ጊዜ አላህ Subhanahu Wa Ta'ala የአንዳንድ ሰዎችን አይን ምን ብሎ ነው የጠራው? ኻኢና ነው ብሎ የጠራው። يعلم خائنة الأعين وما تخفي الصدور። በጣም ሙልጭልጭ የሆኑና አታላይ የሆኑ ከዳተኛ የሆኑ አይኖች መኖራቸውን ለመጥቀስ ማለት ነው። አላህ ምን ይላል? وقل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم። ለሙእሚኖች ብለህ በላቸው አይኖቻቸውን ከተከለከለ እይታ ይስበሩ፣ ብልቶቻቸውንም ይጠብቁ። إن الله خبير بما يصنعون وقل للمؤمنات يغضضن من أبصارهن ويحفظن فروجهن። እንደዚሁም ለሴት ምእመናትም ብለህ በላቸው አይኖቻቸውን ከተከለከለ እይታ ይስበሩ፣ ያኒ ገድ ያድርጉ፣ ብልቶቻቸውንም ከሐራም ነገር ይጠብቁ በማለት አላህ Subhanahu Wa Ta'ala ይሄንን አዟል ማለት ነው። ቅድም ባነበብነው አያት ላይ አያት ጋፊር ላይ يعلم خائنة الأعين አላህ ብሎ ማለት ጀለ في علاه يعني يعلم خائنة الأعين ከዳተኛ የሆኑ አይኖችን ያውቃል። وما تخفي الصدور ደረቶች ልቦናዎች የሚደብቁትም የሚሸሽጉትንም ያውቃል አላህ Subhanahu Wa Ta'ala። ይህችን አያት خائنة الأعين ማን እንደሆነ እብን አባስ ሲፈስሩ ምን ይላሉ? رضي الله عنهما كما في تفسير الإمام ابن المنذر وابن أبي شيبة يقول ابن عباس رضي الله عنهما الرجل يكون في قوم فتمر بهم خائنة الأعين يا لو الله كداتني عين ብሎ ማለት ማን ነው አሉ? الرجل يكون في قوم የሆነ ሰውዬ ከሰዎች ጋር አብሮ ይቀመጣል። ከሰዎች ጋር ነው አብሮ ያለው እና فتمر بهم المرأة አንዲት የሆነች ሴት ባጠገባቸው ስታልፍ ይሄ ሰውዬ فيريهم أنه يغض بصره እነሱን አይናቸውን ያይና ምን ያስመስላቸዋል? እነሱ አይኑ ያችን ሴት ከማየት የሚታቀብ መስሎ ይታያቸዋል። በአይኑ በቃ እነሱ ሲያዩት ምን መስሎ ለመታየት ይፈልጋል? መሬት መሬቱን ያያል፣ እነሱ እነሱን ያያል፣ ግድግዳ ግድግዳ ያያል፣ ጣራ ጣራ ያያል። እነሱ ሲያዩት አያችሁ። ልክ ግን فإن رأى منهم غفلة እንደማያዩት ባወቀ ጊዜ نظر إليها ወደ ሰረቅ ያደርግና ያያታል። ልክ ደግሞ ሲያዩት ጣራ ጣራውን ባያዩት እሷ እንዲህ እያደረገ ብቻ በአይኑ ይጫወታል። ይሄ ሰውዬ ነው አሉ ኢብን አባስ። አላህ የዚህን ሰውዬ ከዳተኛ አይን ያውቅበታል። አጠገቡ ያለው ሰውዬ ምን እንደሚያይ አያውቅም። ሲያየው አሁን የሚያየው ጣራ ጣራ ነው። ሲያየው አሁን የሚያየው ግድግዳ ግድግዳ ነው። አሁንም ሲያይ መሬት መሬት ነው። እሱ እሱን ነው የሚያየው። በዛች ቅጽበት ግን እንደማያዩት ሲያውቅ እይታቸው ከሱ አይን ዞር ሲል ግን ማንን ያያል? ሴቷን ነው የሚያየው ማለት ነው። ይሄንን አላህ ያውቅባችኋል አለ። እናም رأى منهم غفلة إن رأى منهم غفلة نظر إليها فإن خاف أن يفطنوا به غض بصره عنها وقد اطلع الله عليه። ታዲያ አላህ ግን ያውቅበታል። من قلبه የዚህን ሰውዬ ልብ አላህ ያውቅበታል። ምን መሆኑን ይህችን ሴት በአይኑ እየሰረቀ ማየቱ ብቻ ሳይሆን أنه ود أنه ينظر إلى عورتها ቢችል ኖሮ አይችልም እንጂ ቢችል ኖሮ መላ ሰውነቷን እርቃኗን እንደው ቢያያት ደስ እንደሚለው አላህ ግን ያውቅበታል ማለት ነው። ለነሱ ግን እንደማያይ እያደረገ ያሞኛቸዋል፣ ያታላቸዋል። ታዲያ ይህችን አይን አላህ Subhanahu Wa Ta'ala ያውቃታል። አላህ ያውቅባችኋል። ሰዎችን ልታሞኝ ትችላለህ። አንተ ጥብቅ እንደሆንክ፣ ጨዋ እንደሆንክ፣ አይነህ ጠንቃቃ እንደሆነ ምናምን ለሰዎች ይሄን ልታሳያቸው ትችላለህ። አላህ ግን Subhanahu Wa Ta'ala እንደዛ እንዳልሆንክ ያውቃልና ሰዎችን ከምትቆጣጠር፣ ሰዎችን ከምትጠባበቅ፣ ሰዎች አዩኝ አላዩኝ ከምትል ይልቅ አላህ ያየኛል፣ አላህ يعلم خائنة الأعين መሆኑን እወቅ። ስለዚህ አይናችሁን ተጠንቀቁ እያለን ነው አላህ Subhanahu Wa Ta'ala። فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: كتب على ابن آدم نصيبه من الزنا فهو مدرك ذلك لا محالة، العينان تزنيان زناها النظر. الحديث أخرجه البخاري ومسلم. በዚህ ሐዲስ ምን ይላሉ ረሱል عليه الصلاة والسلام? በበኒ አደም የዝሙት እጣ ፋንታው በሚያደርገው ነገር ሁሉ ተጽፎበታል። ያኒ ዝሙት የመላ ሰውነት የተቀነባበረ ውጤት ነው። አያችሁ፣ አይን ያያል። በአይን ያየው ጥሩ ገጽታና መልካም ነገር ጥሩውን ነገር ወደ ልብ ያሸጋግራል። ልብ ይመኛል፣ ይከጅላል። ከልብ በኋላ ሌሎች ሰውነቶች ወደዛ መጥፎ ነገር መንቀሳቀሳቸውን ይቀጥላሉ። ምላስ ያናግራል፣ እጅም ይጨብጣል፣ ይዳስሳል፣ እግርም ወደ ተባለው መጥፎ ቦታ ይሄዳል። በመጨረሻ ላይ ብልት የዚያን ሁሉ የሰውነት ውጤት ያረጋግጣል ወይ ያስዋሻል ነው ያሉት ነብያችን አለይሂ ሰላም። ስለዚህ አልዓይናኒ ተዝኒያኒ ዚናሃ ነበር፣ በአይንም ዝሙት ይፈጸማል አሉ ነብያችን ሰለላሁ ዐለይሂ ወሰለም። በአይንም ዝሙት ይፈጸማል። የአይን ዝሙት ምንድነው? ማየት ነው አሉ። ሳትፈልገውና ሳታስበው አይንህ ውስጥ የገባብህ ነገር አዎ መዕፉው ነው። ከዚያ ውጭ ግን ሆን ብለህ የምታየው ነገር ግን ዝሙት ነው አሉ። وعن جرير بن عبد الله رضي الله عنه قال: سألت رسول الله صلى الله عليه وسلم عن نظر الفجاءة فأمرني أن أصرف بصري. رواه مسلم رحمه الله. በዚህ ሐዲስ ላይ ነብዩን ጠየቅኳቸው ይላል ጀሪር عن نظر الفجاءة يعني ድንገት አይኔ ውስጥ የሆነ ሐራም የሆነ እይታ ሲገባብኝ ምን ላደርግ ብዬ ስጠይቃቸው قال فأمرني أن أصرف بصري ከዚያ ከሐራሙ ነገር ይልቅ ወደ ሌላ አይንህን ዞር አድርግ በማለት ነብዩ አዘዙኝ ይላል። የዓሊይም ሐዲስ ከዚህ ሐዲስ ጋር ተቀራራቢ ነው። يا علي لا تتبع النظرة النظرة فإنما لك الأولى وليست لك الآخرة. رواه أبو داود والترمذي وحسنه الألباني رحمه الله الجميع. يعني علي هو يالوت رسول صلى الله عليه وسلم الناصح الأمين. شوف سمكروت يعني علي هو لا تتبع النظرة النظرة عينهن በተከታታይ በተደጋጋሚ እዚያም እዚህም እያደረክ አይንህን አታማትር አሉት። ምክንያቱም የመጀመሪያው እይታ ሳትፈልገውና ሳታስበው አይን ውስጥ የገባው ነገር ያኒ አያስወቅስህም። ከዚያ በኋላ ግን የምታየው ነገር ያስጠይቅሃል አሉት። ይሄን በተመለከተ ኢብኑ ጀውዚ ምን ይላሉ ረሂመሁላህ? ربما تحايل أحد بجواز القصد الأولى ምናልባት ይህንን ሐዲስ በተሳሳተ መልክ የሚገነዘብ አንዳንድ ሰው ሊኖር ይችላል። እሱም ምንድነው? የመጀመሪያውን እይታ ሆን ብሎ ያይና ያፈጥና የተከለከለው ሁለተኛው ነው፣ አንደኛውማ ችግር የለውም ሊል ይችላል። ይሄ ትክክል አይደለም። ወለይሰ ከዛሊክ ወኢነማ الأولى التي لم يقصدها የመጀመሪያው በመጀመሪያው እይታ አትወቀስም ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም ምን ማለታቸው ነው? ሳትፈልገውና ሳታየው ድንገት ሳታስበው ድንገት አይንህ ውስጥ የገባብህ ሐራም ነገር የገባብህ ክልክል ነገር ካለ አዎ ያ ነው የማትጠየቅበት፣ ቶሎ ብለህ አይንህን ዞር ማድረግ አለብህ። ከዚያ ውጭ ግን ወደዚህ በኩል የሆነ ሐራም ገላ ሐራም ነገር እንዳለ እያወቅ ወደዚያ መመልከት ግን ይፈቀዳል ማለት እንዳልሆነ መገንዘብ ያስፈልጋል ማለት ነው። በሌላ ሐዲስ ላይ ሐዲስ ሰህል ብን ሰዓድ ረዲየላሁ ዐንሁ أن رجلا اطلع في جحر باب النبي صلى الله عليه وسلم يعني አንድ የሆነ ሰውዬ ነቢያችን ቤት አለይሂ ሰላቱ ወሰላም ደጃፋቸው ደረሰና በበራቸው ቀዳዳ አጮልቆ ወደ ነብዩ ቤት ያያል ሰለላሁ ዐለይሂ ወሰለም። ወመዓ ረሱሊላሂ ሚድረን የሑኩ ቢሂ ረእሰሁ ነብዩ ደግሞ እንደ ሚዶ ያለ እንጨት ነገር ጸጉራቸውን እያከኩበት ጸጉራቸውን እንደዚህ እያበጠሩ እንደዚህ ወደ ውጭ ሲያዩ የሆነ አይን ወደ ቤታቸው ያያል። አይን ላይን ተገጣጠሙ። ወዲያው ወጡና ነብዩ አለይሂ ሰላቱ ወሰላም فلما رآه قال لو أعلم أنك تنتظرني أي تنظرني لطعنت بها في عينيك يعني ወደ ቤቴ እያየህ እንደሆነ እርግጠኛ በሆነ ማውቅ ቢሆን ኖሮ በዚህ በያዝኩት ሹል እንጨት አይንህን እወጋለህ ነበር አሉት ነቢያችን አለይሂ ሰላቱ። ምክንያቱም አሉ ኢነማ ጁዒለ الإذن من قبل البصر እንዴ ሰው ደጃፍ ላይ ሲደረስ እኮ ማንኳኳት ማስፈቀድ እኮ ለምን ሲባል ነው? ለአይን ሲባል እኮ ነው። በአይን በኩል ሊመጡ የሚችሉ ነገሮችን ለመከላከል ነው። አንድም ቤት ውስጥ ያለ ሰው ያኒ ሴቶች ይኖራሉ። ሰውየው በቤቱ ውስጥ እንዳይታይበት የሚፈልገው ነገር ይኖራል። ያንን ሰተር እንዲያደርግ ታስቦ ነው። ሁለትም አንተ ያልተፈቀደን ነገር እይታ በማየትህ ችግር ውስጥ ጣጣ ውስጥ እንዳትገባ ለማድረግ ነውና ለአይን ሲባል እኮ ነው ማንኳኳት ማስፈቀድ የተፈለገው። ስለዚህ ሁለተኛ እንዳይደገምህ አሉት። الحديث رواه البخاري ومسلم. وعن عبد الله بن بسر رضي الله عنه قال كان رسول الله صلى الله عليه وسلم إذا أتى باب قوم لم يستقبل الباب من تلقاء وجهه ولكن من ركنه الأيمن أو الأيسر يقول السلام عليكم. أخرجه أحمد وأبو داود وحسن الألباني. ሁሌም ነቢዩ صلى الله عليه وسلم ሰው ቤት መጥተው በር ላይ ሲደርሱ በበሩ ትይዩ አይሆኑም። ሁሌም ረሱል عليه الصلاة والسلام በበሩ ትይዩ ሆነው አያንኳኩም፣ አያስፈቅዱም ነበር። ምክንያቱም በበሩ ትይዩ ከሆንክ የበሩ ሲከፈት ምንድነው የምታየው? ቀጥታ ቤት ውስጥ ያለውን ነገር ታያለህ። ሴቶች ይኖራሉ፣ ሸፋፈኑ ሂጃብ የሚለብሱ ሴቶች ይኖራሉ፣ የተለያዩ ነገሮች ይኖራሉ። ሰውየውን አዛ ልታደርገው ነው፣ አንተም አዛ ልትሆን ነው። ይሄንን ሱና ለኛ ሊያስይዙን፣ ይሄንን ስርዓት ለኛ ሊያስገነዝቡን ነብዩ ሰለላሁ ዐለይሂ ወሰለም በአይን ምክንያት ሊመጡ የሚችሉ ብዙ ጣጣዎች አሉ። ቅድም ለመግለጽ የሞከርኩት ያኒ የመጀመሪያው ፊትና አይን ነው። በአይን ያየው ጥሩ ገጽታና አማላይ አሳሺ ነገርን በአይንህ ነው የምታየው። ከዛ በኋላ ወዴት ነው የሚልከው? ወደ ልብ ነው። ከዛ በኋላ ነው ልብ የሚፈልገው። ልብ ያንን ነገር ለማድረግ የሚነሳሳው የሚወስነው፣ ሌሎች ሰውነቶችን ሁሉ ወደዚያ ነገር የሚያዘው ልብ ከአይን የተቀበለው ነገር ነው ልብ ላይ ተእሲር የሚያደርገውና ያ እንዳይሆን ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? ምን አደረጉ? በር ላይ ሲመጡ ፊት ለፊት አይሆኑም ነበር፣ ወይ በስተቀኝ በኩል ወይ በስተግራ በኩል ይሆኑና አሰላሙ አለይኩም በማለት ድምጽ ያሰሙ ነበረ፣ ያስፈቅዱ ነበር ማለት ነው። ይሄም በአይን ምክንያት ሊመጣ የሚችለውን ነገር ለማስጠንቀቅ ነው። በሌላ ሐዲስ ረሱል ምን ይላሉ አለይሂ ሰላቱ ወሰላም? ኡክፍሉ ሊ ቢሲትን አክፍሉ ለኩም الጀነህ፣ ስድስት ነገሮችን ዋስ ሆናችሁ ጠብቁልኝ፣ እኔም ጀነትን ከአላህ Subhanahu Wa Ta'ala ላሰጥ ሸፊዕ ሆኜ ማለት ነው ከአላህ ልጠይቅ ቃል እገባላችኋለሁ አሉ። ስድስት ነገሮችን ጠብቁልኝ፣ እነዚህን ስድስት ነገሮች በመጠበቃችሁ እኔም ከአላህ ጀነትን ልጠይቅላችሁ ቃል እገባላችኋለሁ አሉ ረሱል አለይሂ ሰላቱ ወሰላም። አንደኛ ምን አሉ? ኢዛ ሐደተ አሐዱኩም ፈላ የክዚብ፣ በተናገራችሁ ጊዜ አትዋሹ። ሁለተኛ ወኢዛ ወዐደ ፈላ የኽልፍ፣ ቃል በገባ ጊዜ ወይንም ቀጠሮ በጣለ ጊዜ ቃል ኪዳኑን አይጥስ ወይንም ቀጠሮውን አይጥስ። ወኢዛ ቱሚነ ፈላ የኹን፣ በታመናችሁ ጊዜ ደግሞ አደራ አማና ታምናችሁ በተሰጣችሁ ጊዜ አደራችሁን አይጣሳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት። አራተኛ ወጉዱ አብሳረኩም፣ አይኖቻችሁን ሰበር አድርጉ ከሐራም ነገር። ወሕፈዙ ፍሩጀኩም፣ ብልቶቻችሁን ከሐራም ነገር ጠብቁ። በመጨረሻም ላይ ወኩፉ አይዲኩም፣ እጆቻችሁንም ሰብሰብ አድርጉ የሰው ነገር ሳታስፈቅድ ከመንካት፣ ከመስረቅ፣ ሰውን አዛ ከማድረግ፣ ከመደብደብ ከመሳሰለው ነገር እጆቻችሁን ሰብስቡ። ይሄንን ካደረጋችሁ እኔም ጀነትን አሰጣችኋለሁ። رواه الطبراني وحسنه الشيخ الألباني رحمهم الله. قال شيخ الإسلام رحمه الله في الفتاوى: فقد كفل رسول الله صلى الله عليه وسلم بالجنة لمن أتى بهذه الست. እንደምታዩት ረሱል እነዚህን ስድስት ነገሮችን የጠበቀ ሰው ከአላህ ጀነት ሊጠይቁለት ቃል ገብተዋል። فالثلاثة الأولى تبرئه من النفاق። የመጀመሪያዎቹ ሶስቱ ቁም ነገሮች ከጠበቀ ሰውየው ከምን ጽድት ያደርጉታል? ከሙናፊቅነት ያጸዱታል። ካልዋሸ፣ ከዳተኛ ካልሆነ፣ ቃሉን ካልጣሰ ይህ ከሙናፊቅነት ንጹህ ያደርጉታል አሉና والثلاثة الأخرى የመጨረሻዎቹ ሶስቱ ደግሞ አይንን ከሐራም ነገር መጠበቅ፣ ብልትን ከሐራም ነገር መጠበቅና እጅን መሰብሰብ ደግሞ የመጨረሻዎቹ ሶስቱ تبرئه من الفسوق ከጋጠ ወጥነት ነፃ ያወጡታል። والمخاطبون مسلمون فإذا لم يكن منافقا كان مؤمنا وإذا لم يكن فاسقا كان تقيا فيستحق الجنة. ታዲያ ሰውየው ሙናፊቅ ካልሆነ ምንድነው ማለት ነው? ሙእሚን ነው። በተቃራኒው ደግሞ ፋሲቅ ካልሆነ ምንድነው? ተቅይ ነው። ኢማንና ተቅዋ ደግሞ የዊላያ የወልይነት ሁለቱ ሩክኖች ናቸው። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም يحزنون الذين آمنوا وكانوا يتقون። ስለዚህ ሙእሚን ከሆነ ከሙናፊቅነት ከጸዳ፣ ተቅይ ከሆነ ከፋሲቅነት ከጠራ ይህ ሰውዬ ጀነት ይገባዋልና ረሱል ሰለላሁ ዐለይሂ ወሰለም ከነዚህ መሰረታዊና ወሳኝ ከሆኑ ነገሮች ጋር አንዱ ወጉዱ አብሳረኩም አሉ። አላሁ አክበር። አይን የሚያመጣው ጣጣ እጅግ በጣም ብዙ ነው፣ መከራው የከፋ ነውና። وعن معاوية بن حيدة رضي الله عنه قال: قال رسول الله صلى الله عليه وآله وأصحابه وسلم: ثلاثة لا ترى أعينهم النار. ሶስት ሰዎች ወይንም ሶስት ስራ የሰሩ ሰዎች አይናቸውን አላህ እሳት አያሳየውም አሉ ነብዩ አለይሂ ሰላቱ ወሰላም። اللهم اجعلنا منهم. يعني እነዚህን ሶስት ስራ የሰሩ ሰዎች አላህ አይናቸውን እሳት አያሳየውም። የመጀመሪያው አይኑን ሐረሰት في سبيل الله፣ በአላህ መንገድ ላይ في الجهاد والرباط وأمثالهما በመሳሰሉት ሁኔታዎች ላይ ጂሃድ ላይ ሪባጥ ላይ አይኑን ፈጦ የሚያድር ሰው አሉ። የመጀመሪያው። ሁለተኛው وعين بكت من خشية الله፣ አላህን ስብሓነሁ ወተዓላን ከመፍራት የተነሳ ያለቀሰች አይን አሉ ረሱል ሰለላሁ ዐለይሂ ወሰለም። በመጨረሻም ላይ وعين كفت عن محارم الله፣ يعني አላህ ሐራም ካደረገው አይን ምን ያደረገ የተቆጠበችና ራሷን ያገደች አይን። الحديث رواه الطبراني وحسنه الشيخ الألباني رحم الله الجميع. قال الإمام ابن القيم رحمه الله: فإن فضول النظر يدعو إلى الاستحسان، يعني ያልተፈቀዱ ትርፍ የሆኑ እይታዎች፣ ያልተፈቀዱ ትርፍ የሆኑ እይታዎች፣ አላስፈላጊ የሆኑ እይታዎች ወደ ምን ነው የሚያመሩት? ያ ያየውን ነገር ወደ ማሳመርና ወደ ማቆንጀት ይዳርጋሉ። ከዚያስ ووقوع صورة المنظور إليه في القلب፣ ያ የተመለከተውን መልካም ጥሩ ነገር የሚያምረውን ነገር ወደ ልብ ይልካሉ። والاشتغال به፣ ከዛ በኋላ ልብ በዚያ ነገር ምን ይሆናል? ይጠመዳል። ምን ብሎ እስከሚመኝ ድረስ ወይኔ ባላየኋት፣ ወይኔ ባላየሁት። ሰዎቹ ሲዘፍኑም ሲገጥሙም ሲያላዝኑም እንደዚህ ይላሉ አይደል? አይኔ ነው አይኔ ነው እያለች ትዘፍናለች አይደል? አይኔ ነው ለዚህ ነገር የዳረገኝ፣ ያኒ በማየቴ ምክንያት ነው ለዚህ እዚህ ነገር ውስጥ የገባሁት። የተለያዩ የሰውነት ክፍሎችን በመጥቀስ እሱን ይሄንን በማየቴ ነው እዚህ የገባሁት እያሉ የሚናገሩ ሰዎች አሉ ማለት ነው። ይኸው ኢብኑል ቀይም የሚነግሩን ይሄንን ነው። والاشتغال به والفكرة في الظفر به ያንን ነገር ለማግኘት በቃ ይመኛል ማለት ነው። በዚያ ነገር ለመታደል አንድ የማረከው የሆነ የሰውነት ክፍል አለ። አንድ የማረከው በጣም የተመቸው የሆነ ነገር አለ እና ያንን ነገር ትዝ ሲለው በቃ እዚህ ቤቱ ውስጥ አላህ Subhanahu Wa Ta'ala የዋለለት ውለታ ምናምን ሁሉ ይረሳዋል። ቆንጆ ሚስት አለችው ቤቱ ውስጥ፣ ሐላል ሚስት አለችው፣ ንጹህ ሚስት አለችው፣ አላህን የምትፈራ ጽዱ የሆነች ከሐራም የምትጠብቀው ምናምን እሷን ሁሉ ይረሳል። ሲንቀለቀል ወይ የሰው ሴት ያይና ሲያበቃ ወይ የሆነ ነገር ያይና ራሱ ጋር ያለውን ጸጋ ራሱ ጋር ያለውን ኒዕማ ሁሉ ይተዋል ማለት ነው። ሱብሃንአላህ አልዓዚም። ምናልባት እሱ ጋር ያለችው የሱ ባለቤት እዛ ውጭ ካየው ነገር ከሌላ ነገር አንፃር ወይ የምትበልጥ ወይ የምትስተካከል ናት። ነገር ግን በዚያ ነገር ተፈትኗል። በቃ ያንን ነገር ያያል፣ ማየት በቃ ሱስ ይሆንበታል ማለት ነው። በዚህም ምክንያት ለከፍተኛ ፊትና ይዳረጋል ማለት ለከፍተኛ ችግር ይዳረጋል። በተለይ በቴሌቪዥን፣ በፊልም፣ በቪዲዮ ሴቶችን የሚያዩ ሰዎች እዚህ ላይ መጠንቀቅ አለባቸው ማለት ነው። አይናቸውን የማይሰብሩ ሰዎች እዛ የምታያቸው በየመንገድ ላይ በየቴሌቪዥን ላይ በየፊልም ላይ የሚታዩ ሴቶች ያኒ ሁል ጊዜ ተቀባብተው ሁል ጊዜ ተበጣጥረው ሁል ጊዜ ያኒ ራሳቸውን እያሽሞነሞኑ ያኒ መውለድ የለም፣ ማጥባት የለም፣ ዒባዳ ማድረግ የለም፣ አላህን መፍራት የለም፣ መስገድ የለም፣ ተካሊፍ የለም፣ ዋጅብ የለም። የነሱ ሁሉ ነገራቸው ምናቸው ላይ ነው? በሸራቸው ላይ ነው፣ ገላቸው ላይ ብቻ ነው። ያንን ሁል ጊዜ ሲያሽሞነሙኑ ሲጠብቁ ምን ሲሉ ምን ሲሉ ይሞቱለታል ለዛ ነገር። ስለዚህ እዛ ቤትህ ያለውን ነገር ትረሳለህ ማለት ነው። ያኒ ሰውየው በቴሌቪዥን ሁል ጊዜ የሚያያት አንዲት አርቲስት ነበረች። አንድ ዜና ላይ ነው የሰማሁት ከጥቂት ወራት በፊት እና እዚህ አውሮፓ ውስጥ ነው፣ እንግሊዝ ሀገር ምናምን ይመስለኛል። እና ሁል ጊዜ በቃ ሚስኪን ሰው የተቀጣሪ እኮ ነው። ከስራ እየሮጠ መጥቶ ቴሌቪዥን ነው የሚከፍተው። የሷ ዘፈን፣ የሷ ፊልም፣ የሷ የተለያዩ ነገሮች የሚተላለፍበትን ጣቢያ ነው የሚከፍተው። በቃ ተማረከ፣ አበደ። በቃ ሁል ጊዜ ሲተኛም እሷን ነው የሚያስታውሰው፣ ሲነሳም እሷን ነው፣ ሲበላም እሷን ነው። ምን ይበላል? በቃ እሷን ብቻ ነው የሚያለው። መጨረሻ ላይ ያኒ እሷ ከነመፈጠሩ አታውቀውም። ተመልከት፣ ከነመፈጠሩ አታውቀውም። በጣም የተጋነነች ስመጥር አርቲስት ናት ሀገሪቱ ውስጥ፣ በል في القارة جميعا በአህጉሩ ውስጥ በዓለም ላይ የታወቀች ናት። እሱ በቃ ቴሌቪዥኑን እየታቀፈ ያለቅሳል ሁል ጊዜ፣ ያነባል ሁል ጊዜ። ይቺ ሴት ደግሞ በጣም ያናድደዋል። ይቺ ሴት እሱ ከነመፈጠሩ የማታውቀው መሆኑን ደግሞ ትዝ ሲለው የባሰ ይመረዋል፣ ያናደዋል። በዚህ ጊዜ ምን አደረገ? በጣም አንድ ትልቅ የ diamond የጌጣጌጥ ሱቅ አለ። በጣም እውቅና በጣም ሚሊያርዶች እጅግ በጣም የናጠጡ ሀብታሞች እንጂ ደጁ የማይደርሱበት ሱቅ አለ። እዛ እንደምንም አድርጎ ተሐዩል አድርጎ አጭበርብሮ ምናምን ገባ እዛ ውስጥ። ምን ሊያደርግ ነው ታውቃላችሁ? አንድ diamond ሊሰርቅ እኮ ነው። ሰርቆ ያንን ነገር ለሷ ምን ሊያደርግላት? ሀዲያ ሊያደርግላት፣ ስጦታ ሊያበረክትላት። እና ቦታው ለመስረቅ አይደለም፣ ለምንም ነገር የሚመች አይደለም። ገና አንዳንድ ሙከራዎችን ሲያደርግ በፖሊሶች ይያዛል። ገና ያንን ቀለበቱን ገና እንደያዘው በፖሊሶች ይያዛል። ከዛ ፍርድ ቤት ምናምን ጋዜጠኞች ይከቡታል። ምንድነው ምን ትፈልጋለህ ሲባል ለፉላና ለሷ ሀዲያ ልሰጣት ነው፣ ለሷ ላቀርብላት ነው። ጋዜጠኞች ወሬኞች ናቸው። እሷ ጋር ካሜራቸውን ምናቸውን ማይክሮፎናቸውን ገትረው እንዲህ እንዲህ ብሎ ባንቺ ምክንያት የሰረቀ ሰው አለና ምን ትያለሽ? ኧረ እኔ አላውቀውም ሰውየውን ከነመፈጠሩም አላውቀውም፣ ዛሬ ገና መስማቴን ይዙ ታሪክ شوف يعني ነظር የሚያየው ነገር የሚመለከተው ነገር በፊልም በቴሌቪዥን በምን የሚያየው ነገር ራሱን ያስተዋል ማለት ነው። ቤቱን ሚስቱን ያስተዋል ማለት ነው። እና ይሄንን ነው ኢማም ኢብኑል ቀይም የሚነግሩን ووقوع صورة المنظور إليه في القلب والاشتغال به والفكرة في الظفر فالحوادث العظام إنما هي كلها من فضول النظر. ስለዚህ يعني ከዝሙት ጋር የተያያዙ ዐዛኢሞች ትላልቅ የከፉ የሚባሉ ኃጢአቶችና ወንጀሎች ሁሉ ሊመጡ የሚችሉት በምን ምክንያት ነው? አላስፈላጊ የሆነ እይታ ነውና ፈከም ነظረተን አዕቀበት ሐሰራትን ላ ሐስራ። ስንትና ስንት እይታዎች ናቸው፣ አላስፈላጊ እይታዎች ናቸው በሰውየው ህይወት ላይ አንድ ጸጸት ብቻ ሳይሆን ብዙ ጸጸቶችን ትተው የሄዱት ማለት ነው። وقد كان السلف رضي الله عنهم أشد إيمانا وأكثر عملا ومع ذلك فإنهم لا يأمنون على أنفسهم فتنة النساء. يعني ብዙዎቹ أئمة السلف يعني ከኛ አንጻር በዕልማቸው ከተቅዋቸው አንጻር በስራቸው ብዙ የሚበልጡ ከመሆናቸው ጋራ እንደዛም ሆኖ ፊትናን የሴትን ፊትና በጣም ይጠነቀቁ ነበርና በዚህ ጉዳይ ላይ የጠቀሱትን አንዳንድ ነገር ለማንሳት ያህል قال أنس بن مالك رضي الله عنه إذا مرت بك امرأة فغض عينيك حتى تجاوزك። ሴት ባንተ አጠገብ ያለፈች የሆነ እንደሆነ አንተ ከሷ ዞር እስከምትል ድረስ ወይንም እሷ ካንተ ዞር እስከምትል ድረስ አይንህን መስበር መቻል አለብህ ማለት ነው። وكان الربيع بن خيثم رحمه الله يمشي فمر به نسوة فغض بصره። ረቢዕ የሚባሉት ሰው አንድ ጊዜ ሴቶች በሳቸው አጠገብ በሚሄዱበት ጊዜ አይናቸውን ሰበር አደረጉ። ወአጥረቀ አይናቸውን ከመስበርም ባሻገር እንዴ አቀረቀሩ፣ አንገታቸውን ቀርቀር አድርገው ያኒ የበለጠ ገዱን ሙባለጋ ለማድረግና የበለጠ ለመጠንቀቅ አንገታቸውን አቀርቅረው አለፉ። حتى ظن النسوة أنه أعمى። ሰዎቹ ይሄንን ሴቶቹ ይሄንን ሲያዩ ረቢዕ ምን መሰሏቸው? አይነ ስውር መሰሏቸውና فتعوذن بالله من العمى፣ አላህ ከአይነ ስውርነት አላህ ይጠብቀን፣ አላህ ነጃ ይበለን ብለው አለፉ። በጣም ከማቀርቀራቸውና አይናቸውን ወደዛ ከማድረጋቸው የተነሳ ማለት ነው። በዚህ ደረጃ ሙባለጋ ያደርጉ ነበር ማለት ነው። رواه ابن أبي الدنيا في الورع። قال الزهري رحمه الله في النظر إلى التي لم تحض من النساء لا يصلح النظر إلى شيء منهن ممن يشتهى إليه النظر وإن كانت صغيرة رواه البخاري። يعني حيض ያልሆነች እንኳን ብትሆን يعني በተወሰነ ደረጃ የመድረስ ሁኔታዎች የሚታዩ ሁኔታ ካሉ ያም ቢሆን ጥንቃቄ ማድረግ ያስፈልገዋል። يعني ስንትና ስንት ሰዎች ናቸው በትናንሽ ልጆች ፈተና ላይ የገቡ ማለት ነው። ፈተና ላይ የወደቁ ትናንሽ ህፃናት ልጆችን የሚደፍሩ ብዙ ክስተቶች አሉ ማለት ነው። በተለይ በአሁን ጊዜ የሚሰሙ ነገሮች በጣም ዘግናኝ ናቸው ማለት ነው። ያኒ ሐኪም ቤት አካባቢ፣ ህፃናት ማሳደጊያ አጸደ ህፃናት አካባቢ፣ ትምህርት ቤት አካባቢ አስተማሪዎች አው የጥበቃ ሰራተኞች አው የተለያዩ ሰዎች በህፃናት ልጅ በጣም ህፃናት አይደሉም እንደ መድረስ ብለዋል፣ ባሊጋትም አይደሉም። ነገር ግን የሆነ እንደ ሴት የሚታዩበት ሁኔታ ስላለ ያው እነዚህ ሴቶች የመድፈርና ብዙ ጣጣ ውስጥ የመግባት ሁኔታ ስላለ ዙህሪ ከዚህ በመነሳት ነው ይሄንን የሚያስጠነቅቁት ማለት ነው። قال ابن عمر رضي الله عنهما في قوله سبحانه وتعالى إنا عرضنا الأمانة على السماوات والأرض የምትለውን አያት በተመለከተ እብን ዑመር ምን ይላሉ? من تضييع الأمانات ሰዎች የአላህን አማና ከመጣሳቸውና ውድቅ ከማድረጋቸው ይቆጠራል። ምን النظر إلى الدور والحجرات። ሱብሃንአላህ፣ ወደ ሰዎች ቤትና ወደ ሰዎች ግቢ መመልከት፣ ወደ ሰዎች ቤት ወደ ሰዎች ግቢ መመልከት አያስፈልግም ማለት ነው። ምክንያቱም ያ ነገር ወደ ምን ሊያመራ ይችላል? ወደ ፊትና ውስጥ ሰውየውን ሊጨምረው ይችላል ማለት ነው። وفي كتاب الورع للإمام أحمد رحمه الله قال المروذي قلت لأبي عبد الله رجل تاب وقال لو ضرب ظهري بالسياط ما دخلت في معصية. ስለዚህ ሰውዬ ተጠየቁ ኢማም አሕመድ ብን ሐንበል رحمه الله። ሰውየው ብዙ በወንጀል ላይ ያሳለፈና ጥሩ ያልሆነ ህይወት የነበረ ሰው ነበርና ተውበት አድርጎ መስጂድ ጠቅልሎ ገባ። እናም ምን ይል ነበር ሰውየው? ጀርባዬ በጅራፍ የፈለገውን ያህል ብገረፍ ብሰቃይ ድሮ የሰራኋቸውን ወንጀሎችን አልሰራም፣ በቃ ተውበት አድርጌያለሁ። غير أنه لا يدع النظر፣ አንድ ነገር ብቻ ግን እምተው አይመስለኝም አለ። ምንድነው እሱም? النظر፣ ሴቶችን ማየት ግን እምተው አይመስለኝም አለ። ሁሉ ወንጀል እተዋለሁ ኢንሻአላህ፣ ሁሉ ኃጢአት ህይወቴን እለውጣለሁ፣ ዒባዳ ውስጥ እገባለሁ፣ በቃ ጥሩ ሰው እሆናለሁ፣ ተውበት አድርጌ እመለሳለሁ። አንድ ነገር ግን አልተውም። እሱ ምንድነው? ሴቶችን ማየት፣ ሴት ሴት እየመረጡ መከታተል። ይሄን ግን እምተው አይመስለኝም አለ። قال ኢማም አሕመድ رحمه الله أي توبة هذا أي توبة هذه፣ ታዲያ የትኛው ተውበት ነው ይሄ? ምን አይነት ተውበት ነው ይሄማ? ተውበት ሊባል አይችልም። ምክንያቱም ወደ እነዚያ ሐራም ነገሮች ይህ ነገር ምን ሊያደርገው ይችላል? ጎትቶ ሊጨምረው ይችላል። ወደ እነዚህ ሐራም ነገሮች አንድ እይታ ብቻ፣ አንድ መመልከት ብቻ ወደዚህ ሐራም ነገር ሊጥለው ይችላል ማለት ነው።
ከዚህ ጋር የተያያዙ አንዳንድ ብዙ ታሪኮች አሉ። ሰዎች አይናቸውን ባለመጠበቃቸውና ራሳቸውን ባለመግዛታቸው ምክንያት በእይታ ምን ያህል ዲናቸውን ያጠፉ መሆናቸውን የሚያሳይ ኢማም እብን ከሲር ረሂመሁላህ አልቢዳያ ወኒሃያ በሚባለው የታሪክ መጽሐፋቸው ላይ ስለ አንድ ሰው ተርጀማ ማድረግና ታሪኩን መጥቀስ ጀመሩ። ማን ነበር ያ ሰውዬ? ዓብደቱ ብን አብድራሂም የሚባል ሰው። ዓብደቱ እብን አብድራሂም ስሙን ጠሩና ምን አሉ? ቀበሐሁላህ፣ አላህ ያጥፋውና ይሄን ሰውዬ ብለው ስለዚህ ሰውዬ ታሪክ ጀመሩ። ذكر ابن الجوزي رحمه الله أن الشقي كان من المجاهدين። ይህ ባለ ታሪክ ዓብዳ ከሙጃሂዶች ነበር፣ ከታጋዮች ነበር ማለት ነው። እና من المجاهدين كثيرا في بلاد الروم فلما كان في بعض الغزوات ሙስሊሞች ካደረጓቸው ዘመቻዎች በአንደኛው ዘመቻ والمسلمون محاصرو بلدة من بلاد الروم የእነዚህን የሮማውያንን ምሽግ ከበው እያለ إذ نظر إلى امرأة من نساء الروم هذا عبدا ወደ አንዲት ወደ ሮሞች ሴት ተመለከተ እና ያ የተመለከተው እይታ ራሱን መቋቋም አቅቶት ነበርና ፈሃዊያሃ እጅግ አድርጎ ወደዳት፣ ፈለጋት። እና ሙጃሂዶች ሰይፋቸውን ሲያስተካክሉ ምሽጋቸውን ሲቆፍሩ ምን ሲሉ ምን ሲሉ እሱ ግን እያንጋጠጠ ማን ነበር የሚያየው? ይህችን ወጣት ነበር የሚያየው። እናም መጨረሻ ላይ ፈራሰለሃ መሰቢሉ ደብዳቤ ወረቀት ጽፎ ልጆችን ላከ። እኔ በጣም ፈልጌሻለሁና አንቺን ለማግኘት ምንድነው ማድረግ ያለብኝ አለ። መሰቢሉ ኢለ الوصول إليك فقالت أن تتنصر። አንድ መንገድ ብቻ ነው ያለው። እኔ እንደምታየኝ ክርስቲያን ነኝ፣ ነስራኒ ነኝ፣ አንተ እስላም ነህ። ስለዚህ አብረን ልንቀጥል አንችልምና ነስራንያን መቀበል መቻል አለብህ። ያ ለጊዜው ትንሽ ራሱን ለመቋቋም ሞከረ። እንዴት እንደዚህም አላረግም እንደገና ሲያስታውሳት አልቻለም፣ ያገረሽበታል። መጨረሻ ላይ فأجابها إلى ذلك ምንም ችግር የለውም ነስራኒ እሆናለሁ ብሎ ቀጥታ አንገቱ ላይ ያንን ምናምን አንጠለጠለ ማለት ነው። فاغتم المسلمون بسبب ذلك غما شديدا وشق عليهم مشقة عظيمة። በዚህ ምክንያት በጣም ሙስሊሞች አዘኑ፣ በጣም ተናደዱ፣ በጣም ተቆጩ። ምን ያደርጉ? فلما كان بعد مدة مروا عليه ከተወሰነ ጊዜ በኋላ ከተወሰኑ ወቅቶች በኋላ ያው ነገሩ እየተረሳ እየተረሳ ሲመጣ ማለት ነው በሱ በኩል አለፉ እነዚህ ሙጃሂዶች ማለት ነው። ሙስሊሞቹ ሲያዩት فمروا عليه وهو مع تلك المرأة ከዛች ሴት ጋራ يعني ወዲያ ወዲህ ሲል ሲንዘላዘል አዩት። فقالوا يا فلان ما فعل قرآنك ما فعل علمك وما فعل صيامك وجهادك وصلاتك ያ ሁሉ ጾምህ፣ ያ ሁሉ ስግደትህ፣ ያ ሁሉ ጂሃድህ፣ ያ ሁሉ ቁርአንህ፣ ዕልምህ ምን ሆኖ ነው ዛሬ እንደዚህ ከንቱ ህይወት ውስጥ የገባኸው? ኧረ እባክህ ተመለስ፣ ኧረ እባክህ አስብበት። እስቲ ያ ሁሉ የቀራኸው የሐፊዝ አልቁርአን ነበር ይባላል ድሮ። እና ያ ሁሉ የሐፈዝከው ቁርአን እስቲ እንዲህ ከዚህ አይነት አስነዋሪ ነገር አልጠበቀህም አላቀበህም ምን ሆንክ ሲሉት ቃል اعلموا አላቸው። አንድ ልታውቁት የሚገባ ነገር አለ። እሱም ምንድነው? ይሄ ዕልም ቁርአን የምትሉትን ሁሉንም ነገር ረስቼዋለሁ አለ። አንዲት የቁርአን አያት ግን ሁሉ ጊዜ ልቤ ላይ ትመላለስብኛለች። ማናት አሉት? قال قوله تعالى ربما يود الذين كفروا لو كانوا مسلمين ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون። እችን አያት ግን መርሳት አልቻልኩም። ስንትና ስንት ሰዎች ናቸው ያኒ የቂያማ ቀን ሙስሊሞች በነበርን ኖሮ እያሉ የሚቆጩት የሚመኙት። ግን ያ የቂያማ ቀን ሙስሊሞች በነበርን ሸሃደቱል ሐቅን በያዘን አንዱን አላህን Subhanahu Wa Ta'ala ብቻ እንጂ ሌሎች አማልክቶችን ሁሉ ጥለን ትተን አላህን ብቻ ባመለክን ኖሮ ምን ነበርን ሙስሊሞች ብለው የሚመኙበት ቀን ይመጣል። ተዋቸው፣ ይብሉ ይጠጡ፣ አጉል ተስፋ ያዋላቸው የሚሰሩት ዋጋቸውን ያገኛሉ የሚለውን አያት ግን ልረሳ አልቻልኩም ይላል። እንግዲህ ከቂያማ ቀን አዛብ ከቂያማ ቀን ቅጣት ከሚጠብቀው ቅጣት በፊት አላህ ዱንያ ሀገር ሌላ አዛብ ልብ ውስጥ የተለኮሰበት አዛብ አለ።
ቁጭት የሚባል ነገር፣ ነዳማ ጸጸት የሚባል ነገር፣ እቺን አያት ግን ልረሳት አልቻልኩም ይላል ማለት ነው። ስለዚህ ምን ይላሉ ዑለማዎች? ይሄ ሰውዬ እዚህ አዘቅት ውስጥ የጨመረው شوف ردة والعياذ بالله አላህ ይጠብቀንና ዲነል እስላምን ጥሎ ሪዳ ውስጥ የጨመረው፣ ዚና ውስጥ የጨመረው፣ እዚህ ኹብት ውስጥ የጨመረው ምንድነው? إنما هي نظرة ማየት አይኑን ገጣ ለማድረጉ። ኢብኑል ቀይም رحمه الله الجواب الكافي ወይንም الداء والدواء በሚባለው ኪታባቸው ላይ ከዚህ ጋር ተመሳሳይ የሆነ ታሪክ ጽፈዋል። كان بمصر رجل يلزم المسجد للأذان والصلاة فيه وعليه بهاء الطاعة ونور العبادة። ግብፅ ውስጥ አንድ ሰው አለ፣ ታሪክ አለው አሉ። ይሄ ሰውዬ ከመስጂድ አይወጣም። በቃ ሰላት ለመስገድ አዛን ለማድረግ በጣም ፍቅር ካለው ከመኖሩ የተነሳ መስጂድ ኢልቲዛም የሚያደርግ ነበረ እና በጣም መስጂድ ከማብዛቱ ዒባዳ ኢዕቲካፍ ከማብዛቱ የተነሳ ስታየው ራሱ የጣዓ የዒባዳ ኑር ይታይበት ነበር። ግርማ ሞገሱ በጣም ይማርክ ነበረ። እና فرقي يوما المنارة على عادته للأذان አንድ ቀን ሌላ ጊዜ እንደሚያደርገው አዛን ለማድረግ ሚናራው ላይ ተሰቀለና አዛን ሊያደርግ ሲል وكان تحت المنارة دار النصراني فاطلع فيها ከዚህ ከመናራው ዝቅ ያለ ቤት ነበረ፣ የአንድ ነስራኒ ቤት ነበረ። በደንብ ይታይ ነበር፣ ወለል ብሎ ግቢው ቤቱ ይታይ ነበረ። ምክንያቱም እንደ ፎቅ ከፍ ያለ ስለነበረ መናራው እዛ አዛን ሊያደርግ ሲል የዛ ሰው የነስራኒው ቤት እንዳለ ግቢው ወለል ብሎ ይታይ ነበር። እና እዛ ቤት ውስጥ ምን ያያል? አንዲት ወጣት ያያል። فرأى ابنة صاحب الدار فافتتن بها። አያት አዛን ሊያደርግ ወጥቶ ያው ግቢዋ ውስጥ ናት እንደሆነ ነገር ሆና ወጥታለች። እና አያት አይቶ ወዲያው አይኑን ገጥ አላደረገም። ነብዩ ሰለላሁ ዐለይሂ ወሰለም አልይን የመከሩት ምን ነበር? ላ تتبع النظرة النظرة اصرف بصرك። ይህንን ሁሉ ምክር ተወና እያለ እንዴ እያለ ያንን ነገር ማድነቅ አሁንም ማየት አሁንም ማየት ልቡ ላይ ከፍተኛ የሆነ ፊትና ፈጠረበት። ፈፍቱቲነ ቢሃ በቃ አልቻለም። ያየው ነገር የተመለከተው ነገር ራሱን መቋቋም አቃተው። فترك الأذان አዛኑን ተወና ወረደ። ونزل إليها ودخل الدار عليها ወረደና ቀጥታ ቤቷ አንኳኩቶ ገባ። በር ከፈተች። فقالت له ما شأنك ምን ፈለክ? وما تريد ምን የምትፈልገው? قال أريدك አንቺን ፈልጌ ነው የመጣሁት። شوف نسأل الله السلامة والعافية። ያ ሁሉ ዒባዳ፣ ያ ሁሉ ዙህድ፣ ያ ሁሉ አዛን፣ ያ ሁሉ ሰላህ ኢማኑ ሲገፈፍ ሐያው እንዳለ እንደዚህ ግፍፍ አለ። አንቺን እፈልግሻለሁ፣ አንቺን ፈልጌ ነው የመጣሁት። فقالت لماذا ለምንድን ነው የምትፈልገኝ? قال قد سلبت لبي وأخذت بمجامع قلبي። ኢብኑል ቀይም እሳቸው ንግግር ሐርፈን ነው ማለት እንዴት እንደሚናገሩ በቃ ባንቺ ልቤ ጥፍት ብሏል እንዳለ አንቺን ፈልጌሻለሁና እምትዩን በይ። قالت لا أجيبك إلى ريبة أبدا። አይ እኔማ ለሐራም ለመጥፎ ነገር እሺ አልልህም። እነሱም ውስጥ ጨዋ አለ ማለት ነው። አንዳንድ ቦታ ላይ ታገኛለህ ማለት ነው። ነስራኒዎች ውስጥ ኩፋሮች ውስጥ ጨዋነት ሐራም ምናምን የሚሉ ታገኛለህ። لكن في الغالب الأعم የሚታወቀው አይ ለሐራምማ እሺ አልልህም አይሆንም። قال أتزوجك አይ እሺ ላግባሽ ምን ችግር አለ ላግባሽና አብረን እንኑር። قالت أنت مسلم وأنا نصرانية እኔ ነስራኒ ነኝ አንተ ሙስሊም ነህ እና አብረን ልንኖር አንችልም። وأبي لا يزوجني منك አባቴ ደግሞ ይሄን ጋብቻ አይፈቅድምና በቃ ሂድ አለችው። قال ችግር የለውም أتنصروا قالت إن فعلت أفعل ጥሩ ይሄን ካደረክ እኔም ያልከውን ነገር ልቀበል እችላለሁ ማለት በር ከፈተች። ገባ፣ ለቤተሰብ ተነገረ። አከሌ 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 ነስራንያን ተቀበሉ ተባለ። አንገቱ ላይ ተደረገ፣ ተጠመቀ ምናምን በቃ ሊያገባ ነው ተብሎ ካሁን ካሁን ዳሩኝ በሷ ተደሰትኩ ብሎ ሲያስብ ሱብሃንአላህ اللهم احسن عاقبتنا አላህ መጨረሻችንን ያብጅልን። እንግዲህ በአንድ እይታ ምክንያት በዝሙት ምክንያት ምን ያህል ሰውየው ዲኑን ድረስ ሊያጣ የሚችል ስንት ታሪክ ነው የምናውቀው። ፉላን ስሙ የሙስሊም ስም ነው፣ የአባቱ ስም አንዳንዴ ስሙን የራሱን ስም ምናምን ያስለውጡትና የአባቱ ስም ምናምን ሙስሊም ነው። ከዛ ምን ሆኖ ነው ሲባል አይ ሙርተድ ሆኖ ነው ከፍሮ ነው። ለምን ከፈረ? አምኖበት ምናምን አንብቦ ሙቃረና አድርጎ እዛ ባጢል ውስጥ እዛ መታሃት ውስጥ ያለው ነገር አሳምኖት ምናምን አይደለም። ለሴት ብሎ ለሴት ብሎ አንዳንድ ምን ትሰማለህ ከተማችን ውስጥ ፍቅር ያሸንፋል፣ ፍቅር እኮ ነው እንደዚህ ያደረገው፣ ይኸው ሃይማኖቱን አስለወጠው ፍቅር ይላል። ሱብሃንአላህ አልዓዚም። ይሄ ሀዋ ነው፣ ይሄ ضلال ነው። እውነተኛና ትክክለኛ ፍቅር የአላህ Subhanahu Wa Ta'ala ፍቅር ነው። አላህን Subhanahu Wa Ta'ala መውደድ ነው። ወለዚነ አመኑ አሸዱ ሑበን ሊላህ፣ እነዚያ አማኞች ከሁሉ ነገር የበለጠ የሚያፈቅሩትና የሚወዱት አላህን ነው። አላህን ከመውደድ ጋር የተያያዘውን ነገር ሊወዱ ይችላሉ ማለት ነው። እና ምን ይላል መጨረሻ ላይ? ፈተነሰረ الرجل ليتزوجها وأقام معهم፣ የተወሰነ ጊዜ ከነሱ ጋር አሳለፈ። ዛሬ ታገባታለህ፣ ነገ የጋብቻው ስነ ስርዓት ይፈጸማል፣ አብሽር ምናምን እያሉት እዛው የተወሰነ ጊዜ ቆየ ከነሱ ጋር። فلما كان في أثناء ذلك اليوم رقى إلى سطح كان في الدار፣ እዛው ግቢያቸው ውስጥ የነበረ እንደ ደረጃ ያለ እንደ ፎቅ ያለ ነገር እሱን ሲወጣ فسقط منه فمات፣ يعني አደነቃቀፈውና እንደ ቀልድ ምናምን ወደቀ፣ በዛው ሞተ ማለት ነው። قال ابن القيم رحمه الله فلم يظفر بها وفاته دينه፣ ያ እንደዛ ያበደለትና የሰከረለትን ነገርንም ሊያገኝ አልቻለም። ያኒ ከኒዕማዎች ከጸጋዎች ሁሉ ልዩ የሆነውን ትልቁን ዲን አልእስላምንም አጥቶ خسر الدنيا والآخرة ذلك هو الخسران المبين፣ ዱንያውንም አኺራውንም ከሰረ። የለየለት ኪሳራ ብሎ ማለት ይሄ ነው። አላህ ይጠብቀን። نسأل الله سبحانه وتعالى أن يحسن عاقبتنا في الأمور كلها ويجرنا من خزي الدنيا وعذاب الآخرة. اللهم أصلح أحوال المسلمين في كل مكان، اللهم أصلح أحوال المسلمين، اللهم أصلح أحوال المسلمين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله.
طيب جزاه الله خير الجزاء ኡስታዝ ሱለይማን አብደላ። ሰፊ ሰዓት ይዞና ምናልባት ማብራራት ያለበትን ነገር ሁሉ በበቂ ሁኔታ ያብራራው ስለሆነ ኢንሻአላህ ምንም ተጨማሪ የምንለው ነገር የለም። አንድ ሶስት ጥያቄዎችን ኢንሻአላህ ኡስታዝ ሱለይማን ይመልስልናል። የመጀመሪያው ከዚህ ከዝሙት ለመጠበቅና ወደ ዝሙት ከሚያደርሱ ትልልቅ እና ከባድ መሰረቶች መካከል አንዱ እይታ መሆኑንና ከእይታ ጋር ያለውን አደገኝነት በሰፊው የተብራራ ሲሆን፣ ነገር ግን አንዳንዴ ደግሞ እይታን በተመለከተ ግድ ነው ብለው የሚያስቡ ሰዎች አሉ። ለምሳሌ አንድ ሰው መንገድ ላይ ወይም በተለያዩ አጋጣሚ እንዳያያት ሴትዮ ልጅቷ ኒቃብ የምትለብስ የሆነ እንደሆነ ዝም ብለን ሳናያት እናገባታለን ወይስ በምን አይነት መልኩ ኒቃብ የምትለብስን ሴት ማየት ይቻላል የሚል ጥያቄ ነው። ይሄን ይመልስልናል ኡስታዝ ሱለይማን።
طيب الحمد لله። ያው ከጋብቻ ጋር በተያያዘ ለጋብቻ የምትታጨዋን ሴት ማየት ከዚህ ከተከለከለው ክልክል ሙስተስና ሆኖ መጥቷል። ይህ ብቻ ሳይሆን ሌሎችም ያኒ ሴትን ማየት የሚያስፈቅዱ በጣም ጥቂትና ጠባብ ነገር በሆኑ ምክንያቶች የሚያስፈቅዱ ምክንያቶች አሉ። ከነዛ በሸሪዓ አንዲትን አጅነቢ ሴትን ማየት ከሚያስፈቅዱ በሸሪዓ ከተፈቀዱ ምክንያቶች አንዱ ለጋብቻ ሲባል ለጋብቻ የተፈለገችን ሴት ማየት ተፈቅዷል። ተፈቅዷል ብቻ ሳይሆን በአንዳንድ ሐዲሶች ላይ እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል፣ ትእዛዝ አዘዋል። ያኒ ልታገባት የምትፈልጋትን ሴት እያት፣ ተመልከታት። ከጋብቻ በፊት ማየትህ በትዳራችሁ የበለጠ ለመደሰትና በትዳራችሁ ላይ ዘላቂ ለመሆን የበለጠ በር ይከፍታልና፣ ምክንያቱም ያላወካትን ሴት መልኳን ሁሉ ነገር ያላወካትን ሴት ያልተቀበልከው ሊሆን ይችላል፣ አው እንዲህ አይነት ነገር ሊያጋጥም ይችላልና በኋላ ትዳር ላይ ብዙ ችግር ይፈጥራል። ለዚህም ነቢያችን አለይሂ ሰላቱ ወሰላም ከመፍቀድ ባሻገር አዘዋል። ነገር ግን ያ በሚሆንበት ጊዜ ፊታቸውን የሚሸፋፈኑና ኒቃብ የሚለብሱ ሴቶች መካከል ከሆነ ያጨው ይሄ በዲናቸው በጣም ጥሩ የሆኑ እህቶችን ሴቶችን ማጨቱን ነው የሚያሳየውና በጣም ጥሩ ነው። ነገር ግን እነዚህን ሴቶች ማየት አለበት ወይ በምታውቅበት ሁኔታ ነግሯት ከመሐሪሞቿ ጋራ ከአባት፣ ከወንድም፣ ከአጎት ከመሳሰሉት ሙሕሪሞቿ ጋራ ወይንም ሌላ ሶስተኛ ሰው ባለበት ቦታ ላይ ተነግሯት አውቃ ሊያያት ይችላል። ወይንም ደግሞ በማታውቅበት ሁኔታ يعني فاختبأت لها ይላል በአንድ ሐዲስ ላይ አንድ ሰሐቢ ተደብቆ ያያት ነበረ። ለጋብቻ ፈልጓት ጠቁመውት በዘንባባ ዛፍ ወይንም በተምር ዛፍ እየተደበቅኩኝ ተደብቄ ሳያት አንድ ሰሐባ መጣና አንተ ምንድነው የምታደርገው? የነብዩ ሰለላሁ ዐለይሂ ወሰለም ሰሐቢ አይደለም እንዴ? ወአንተ صاحب رسول الله ሰሐቢ ሆነህ እያለ እንዴት ወደ ሴት ወደ ሰው ግቢ ታያለህ? አይ ሌላ ነገር አይደለም፣ እኔ እከሌትን ማግባት ፈልጌ እሷን አጭቼ ላያት ነው። ይህንን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ይያት ብለው አዘዋልና ለዚህ ነው በማለት ተናግሯል። ዞሮ ዞሮ ባጭሩ ለጋብቻ ከሆነ በምታውቅበት መንገድ ወይንም በማታውቅበት መንገድ ለጋብቻ የተፈለገችውን ሴት ማየት ተፈቅዷል።
طيب ከዚህ ከእይታ ጋር በተያያዘና መሰል ጉዳዮች ጋር በተያያዘ አንዳንድ እነዚያ ለሴቶች ሱሪ መልበስን፣ እክትላጥን፣ ሙዚቃን፣ ተበሩጅን የሚፈቅዱ ሰዎችን በተመለከተ ምንድነው ፍርዳቸው ወይም ሁክማቸው? ይህን በተመለከተ።
እነዚህ አሁን የተጠቀሱት ነገሮች ሙዚቃ መስማት፣ በወንዶችና በሴቶች መካከል እክትላጥ ማድረግ፣ ተቃራኒ ጾታዎች በአንድ ቦታ ላይ ተሰብስቦ መቀመጥ፣ መጨባበጥ እና የመሳሰሉት ነገሮች ልክ ወደ ተቃራኒ ጾታ እንደመመልከት ሁሉ በከፍተኛ ደረጃ ወደ ዝሙት የሚያቃርቡ አደገኛ የሆኑ ወሳኢሎች መንገዶች በመሆናቸው በአላህ Subhanahu Wa Ta'ala ቁርአንና በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ እጅግ የተኮነኑና የተወገዙ ተግባሮች ናቸው። ምናልባት በሌላ ጊዜ እያንዳንዱ ወሳኢል እንደ ስልስላ ሆኖ እንደ ተከታታይ ትምህርት ሆኖ ሊቀርብ ይችላል። በጣም አደገኛ የሆኑ አሁን ካለው ከእይታ ባልተናነሰ በከፋ መልኩ አሁን የተጠቀሱ ነገሮች ወደ ዝሙት የሚያቃርቡ መሆናቸው ዑለማዎች ከጥንት ጊዜ ጀምሮ ከሰሃቦች ጊዜ ጀምሮ እስካሁን ድረስ ያሉ ዑለማዎች ይሄንን አስምረውበታል። ላኪን አንዳንድ ሰዎች للأسف يعني አንዳንዴ ከጊዜው ጋር አብሮ ለመሄድ በማለት በሚል ስም፣ ሌላ ጊዜ ደግሞ ዲኑ ይስር ነው በጣም ገር ነው በሚል ስም በተለያዩ ምክንያቶች እነዚህን ነገሮች የሚፈቅዱበትና እነዚህን ነገሮች የሚያግራሩበት ሁኔታ አለና ይሄ በጣም ጥንቃቄ ያስፈልገዋል። እነዚህ ይሄንን የሚያደርጉ ሰዎች ምናልባት እውቀት ላይ ሆነው እያወቁ ይሄን የሚያደርጉ የሆነ እንደሆነ ሙፍሲዶች ናቸው፣ ሙፍሲዶች ናቸው፣ ሙፍሲዶች ናቸው፣ የጥፋት መልእክተኞች ናቸው። ምንም ስም የያዙ በምንም ስም ይናገሩ ሙዚቃን፣ ዘፈንን መስማት የሚፈቅዱ፣ ወንድና ሴት መጨባበጥን የሚፈቅዱ፣ ወንድና ሴት አንድ ቦታ መቀመጥና እክትላጥን ኸልዋን የሚፈቅዱ ሰዎች በምንም ስም ይጠሩት ምንም የሚበሉት እነዚህ ሰዎች ሙፍሲዶች ናቸው። የአላህ Subhanahu Wa Ta'ala ከላም የአላህ ቁርአን ሰዎችን ለማስተካከል ሰዎችን ለማበጀት የወረደ ነው። የነቢዩም ሰለላሁ ዐለይሂ ወሰለም ሱና ዑለማ አረባኒይን ያስቀመጡት ነገር ሙስሊህ ነው። ይሄ የሚያበጀንና የሚያቃናን የሚያስተካክለን ለዱንያም ለአኺራም የሚያበጀን ነው። ከዚያ ውጭ ግን የእነዚህ ሰዎች መንገድ የፈሳድ መንገድ ነውና ጥንቃቄ ያስፈልገዋል ማለት ነው።
طيب ከእይታ ጋር እና ከእክትላጥ ጋር ተያይዞ አብዛኛው ሰው የሚዘናጋባቸው ነገሮች መካከል አንዱ ቤት ውስጥ በእያንዳንዳችን ቤቶች ውስጥ የቤት ሴት ሰራተኞች አሉና እነዚህ ሴት ሰራተኞች ጋር ያለው ግንኙነት እንዴት ነው? እነሱን ማየት አንችልም ወይ የሚል ሁሉ ጥያቄ አለና እስቲ ኢንሻአላህ ኡስታዝ።
አዎ ይሄም ጥንቃቄ ያስፈልገዋል። ሐቂቀተን ጥያቄው በራሱ ገሪብ ነው። ምነው ብዙ በጣም ብዙ ታሪኮችን እናውቃለን እኮ አባወራ ከቤት ሰራተኞች ጋራ የማገጡ ብዙ ቤተሰቦችን ታሪክ አናውቅም? ብዙ አሰቃቂና አስነዋሪ ታሪኮችን አልሰማንም? ከቤት ሰራተኛው የወለደ ሰው የለም። ሰለላሁ ዐለይሂ ወሰለም አላህ ይጠብቅ። አላህ ሙስሊሞችን ከእንደዚህ አይነት ነገር ይሰትራቸው። ያኒ ብዙ ብዙ ጉድ ነገሮች አሉ ማለት ነው። ሚስት በቤት ያኒ የቤት ሰራተኛና ሚስት እንደ ጣውንት አማቾች የሚተያዩበት ቤት የለም። ይሄ ሁሉ ለምንድን ነው? ከቤት ሰራተኛ ጋራ እክትላጥ በመደረጉ። ያኒ ማድ ቤት ውስጥ የቤት ሰራተኛ ምግብ ልታዘጋጅ ትችላለች። የሚበሉ ነገሮችን የሚዘጋጁ ነገሮችን ማዕድ ቤት ውስጥ ልትሰራ ትችላለች። ማቅረብ ያለባት ግን ማናት? ሚስትህ ናት፣ ልጅህ ናት፣ ለአንተ መሐሪም የሆኑ ሰዎች ነው። ይሄን ማድረግ አይቻልም። ልክ የቤት ሰራተኞች አንዳንዶች ሁላቸውም ማለት አይደለም፣ አንዳንድ አደብ ያላቸው ስርዓት ያላቸው አሉ። አልፎ አልፎ ግን ይከሰታል። ልክ ባል በሚመጣበት ሰዓት ልክ እንደ ሚስት ከፌስታሏ ውስጥ ምናምን ጥሩ የምትለው ልብስ ለብሳ ተቀባብታ መስታወት አይታ የምትጠብቅ የለችም። ማንን ለማናደድ ምን ለመሆን ብዙ ታሪኮች አሉ። ሰለላሁ ዐለይሂ ወሰለም አልዓፊያ። ይሄ ማን በሰጠው ፊት ነው? ማን በከፈተው መንገድ ነው?
ባልና ሚስት ቤታቸውን መምራት የለባቸውም በአላህ Subhanahu Wa Ta'ala ሸርዕ። እኛ ብዙ ነገሮችን ነው የምናስበው። ዲናችን ከኛ ብዙ ነገሮችን ነው የሚጠብቀው። እኛ ልትኸድም የመጣች ሰራተኛ ሕዱድ አንተ ደሞዝ የምትከፍላት፣ አንተ የምታስተዳድራት፣ ስትፈልግ የምታኖራትና በደሞዝ የምታኖራት፣ አይ በቃሽ ስትል ደግሞ አክብረህ አመስግነህ የምትሸኛት ሰራተኛህን ማዘዝ ሕዱድሽ እዚህ ጋር ነው ብላ ያኔ ባለቤት ይሄንን ማዘዝ መናገር አትችልም። አንተ ስለሚስት ይሄንን መናገር ስርዓት ማስያዝ አይቻልም። ባል ቤት በሚኖርበት ጊዜ ሕዱድሽ እዚህ ድረስ ነው፣ ከዚህ ማለፍ አትችይም። ሴቶች ሰራተኞች የሚኖሩበት ክፍል፣ ሰራተኞች የማይኖሩበት ክፍል፣ ይሄ ሁሉ ይሄን ይችን ነገር ብቻ እንኳን ቤታችን ውስጥ ማድረግ አንችልም። ሸሪዓ የአላህ Subhanahu Wa Ta'ala ሸሪዓ፣ የአላህን ከላም ትእዛዝ፣ የረሱልን አለይሂ ሰላቱ ወሰላም ሱና፣ ይሄንን ይችን እንኳን በቤታችን ውስጥ ማድረግ አንችልም። አንዳንዴ ከጓደኛ ጋር ቤት ውስጥ ያስለመደው ነገር ከጓደኞች ጋር ምናምን እያለ ዝም ብላ ሰራተኛ ጋር ሻይ ይዛ ምናምን ይዛ አጭር ነገር ለብሳ ጎራዳ ነገር ለብሳ ምን ብላ ከጓደኞች ጋር ቁጭ አድርጋ ትወጣለች። ለምን ይሄ ይሆናል? ይሄንን ማስያዝ አንችልም። ብዙ ፊትናዎች አሉ። በሰራተኛ ምክንያት የሚነሱ በጣም ብዙ ፊትናዎች አሉ። የተወሰኑትን ቤተል ሙስሊም በሚለው ትምህርት ላይ ተጠቅሷል። ቀሪው ደግሞ ምናልባት በሌላ አጋጣሚ ኸልዋን በተመለከተ የሚነሱ አንዳንድ ነጥቦች ይኖራሉ። በዛ ላይ ሰፋ አድርገን እናየው ይሆናል።
طيب ኢንሻአላህ የመጨረሻ ጥያቄ እንዳለኝ ያው አብዛኛው ሰው ስለማያውቀው ወይም ደግሞ ስለሚረሳ ይመስለኛል ሰራተኞች ከልጆች መካከል አንዱ ልትመስለው ትችላለች ወይ የቤቱ ልጅ ወይም አውማ መለከት አይማኑኩም የተባለ ውስጥ ትገባለች ብሎ ሊገምት ይችላል። በጣም በዚህ በኩል ያለው መዘናጋት በጣም የከፋ ስለሆነ በጣም ማሳሰብ እንወዳለን። ሌላው አላህ ይጠብቀን ሁላችንም። በዚህ ዘመን በጣም ከተንሰራፋው ፊትና መካከል አንዱ የሆነውን ጥያቄ ነው። የሙስሊም የሆነ ወንድ የሙስሊም ሴት ጓደኛ መያዝ ካልተጨባበጡ ሐራም ካልሰሩ አይቻልም ወይ? ምንድነው ችግሩ? አብዛኛው ሰው አብዛኛው አዋሙ ህብረተሰብ ከተፈተነባቸው ፈተናዎች መካከል ወደፊት እንጋባለን የሚል ተስፋ ወይም ምኞት ሊኖራቸው ይችላል። ባይኖራቸውም በየትኛውም መንገድ ብቻ ይሄ ጓደኝነት የሚለው ነገር በሸሪዓ ያለውን ቦታ በጥሩ ኡስታዝ ያብራራልና ኢንሻአላህ እናሰናብተዋል።
ይሄም አንዱ ርዕስ ነው። እዚህ ወደ ዝሙት ከሚያዳርሱ ወሳኢሎች ተብለው ከተጠቀሱና ዑለማዎች ብዙ ከጻፉባቸው ብዙ ደዋቢጦችና ስርዓት ካስቀመጡላቸው እጅግ በጣም አደገኛ ከሚባሉ ወደ ዝሙት ወደ ሐራም ከሚያዳርሱ መንገዶች አንዱ የተቃራኒ ጾታ ጓደኛ መያዝ ነው። እና አላሰፋው ምናልባት አንድ ርዕስ ስለሆነ ራሱን ችሎ አንድ ቀን ይመጣ ይሆናል። በጥቅሉ ግን ምንም ኺላፍ የለም በዑለማዎች መካከል ከኒካህ በፊት ከዓቅድ በፊት ማለት ነው ሽሩጡን ካሟላና ትክክለኛ ከሆነ እስላማዊ ጋብቻ ከዓቅድ በፊት ከኒካህ በፊት ማንኛውም ጓደኝነት አይፈቀድም። አይ በስልክ ብቻ ነው፣ የለም በደብዳቤ ብቻ ነው፣ የለም በእኛ አንዳንዴ ለዒድ ምናምን ምናምን ሀዲያ ሰጣታለሁ ስጦታ ትሰጠኛለች እንጂ ሌላ ነገር የለም። አልፎ አልፎ እሸኛታለሁ፣ እያደገ ይመጣል። አንዳንዴ ሻይ ጋብዛታለሁ፣ ብዙ ባይቆይም አልፎ አልፎ ቢሆንም እራት እንገባበዛለን። ከዚህ በኋላ ያለውን ግን ማውራት አያስፈልግም። አንድ ወንድና አንድ ሴት ወጣቶች አንዳቸው ሌላቸውን የሚስብ ስብዕናና ገጽታ ያላቸው አንድ ክፍል ውስጥ መዝናኛ ቦታ ላይ በሻይ ስም በምን ስም ተቀምጠው ከዛ በኋላ ሊሆን የሚችለውን ነገር መገመት አያቅትም ማለት ነው። እጅ ለእጅ ተያይዘው አንዳንዴ ሌላ ሰፍ በጣም ያሳዝናል። ያኔ እንደዚህ ጸጉሯን ጠምጥማ ሙስሊም ናት፣ ረጅም ቀሚስ ምናምን አድርጋ እሱም የሙስሊም ስም ነው ያለው እሷም የሙስሊም ስም ነው ያላት። ልክ ነብዩ እንዳሉት ሰለላሁ ዐለይሂ ወሰለም ለተተቢዑና ሰነነ መን ካነ ቀብለኩም ሐታ ለው ደኸሉ ጁሕረ ضب ለደኸልቱም። ይሄ አስለን ይሄ በኢስላም እንዲህ አይነት ነውር እኮ አይታወቅም። ነውር አይብ፣ በጣም አሳፋሪ ቅሌት እኮ ነው። ሙስሊማ አንቺ ሙስሊም አድርጎ አላህ Subhanahu Wa Ta'ala ፈጥሮሽ ለአላህ የምትሰግጂ ለአላህ የምትጾሚ በአላህና በረሱል ሰለላሁ ዐለይሂ ወሰለም የምታምኚ አላህ ሐራም ያደረገውን ነገር ሐራም ነው ብለሽ የምታምኚ አላህ ዋጅብ ያደረገውን ነገር ዋጅብ ነሽ ብለሽ የምታምኚ ሙእሚና ሙስሊማ ሆነሽ አባትሽ ወይንም አያትሽ ወይንም ወልይሽ ያላጋባሽንና ያልሰጠሽ ከሆነ ወንድ ጋር እጅ ለእጅ ተያይዘሽ በየቤርጎና በየመንገዱ ላይ መንዘላዘልና መንከራተት ምን የሚሉት ስርዓት ነው? ምን የሚሉት ይሄ ከነጭ ሐታ ሌላው ቀርቶ የኢስላም ቀርቶ ሐታ የዚህ የአፍሪካውያን የኢትዮጵያ የኛ ሀገር ባህል እንኳን አይደለም እኮ።
በጣም አሳፋሪ ነው። ከጋብቻ በፊት አንዲት ሴት ወንድ የሚጠራት ወንድ የሚደውልላት የሆነ እንደሆነ በጣም የሚያሳፍር ነገር ነበር እኮ። ከዛ በኋላ እየተለመደ እየተለመደ እነዚህ ሰዎች ጋር ሌላ ነገር ሆነ ማለት ኩፋሮች ጋር። ከዛ በኋላ ሙስሊሞችም ጋር انتقال አደረገና ሲያበቃ እንደውም ጓደኛ ካሌላት ወይንም ጓደኛ ካሌለችው ምን ሆንክ ይባላል። ምትደውልልህ፣ የሚደውልልሽ፣ የሚጽፍልሽ፣ የሚጠራሽ፣ የሚቀጥርሽ የለም እንዴ? ምን ሆነሻል ተብሎ እንደ ሞኝና እንደ ፋራ የምትታይበት ጊዜ አለ ማለት ነው። ስለዚህ ይሄ يعني اتقوا الله اتقوا الله፣ አላህ ስብሓነሁ ወተዓላን መፍራት አለብን። እኛ የሙስሊም የሴቶች አስተዳዳሪ የሆን አባቶች ሆይ፣ ታላላቅ ወንድሞች ሆይ፣ የቤት አስተዳዳሪ የሆን ሰዎች ሆይ፣ ሁላችንም በዚህ ነገር ላይ እንጠየቃለን። በዚህ ነገር ላይ يعني أمام الله፣ አላህ ስብሓነሁ ወተዓላ ፊት በልጆቻችን በኃላፊነታችን እንጠየቃለን። እናንተም ሙስሊም ወንዶች እህቶቻችንም ከዚህ ነገር ተጠንቀቁ። አላህን መፍራት አለብን። ይሄ ጓደኝነት የምስጢር ጓደኝነት የሚባለው ነገር የለም። አላህ ስብሓነሁ ወተዓላ በቁርአን ላይ ሐራም ያደረገው በወንዶችም ላይ በሴቶችም ላይ ወላ ሙተኺዛቲ አኽዳን ወላ ሙተኺዚ አኽዳን በማለት ወንዶችም የሚስጥር የሴት ጓደኞችን የማይዙ ሴቶችም የሚስጥር የወንድ ጓደኞችን የማይዙ ጨዋዎች በማለት አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ ይህ ሰዲቃ መያዝን ማለት የሚስጥር ጓደኛን መያዝ በጣም የተወገዘና የተከለከለ ነገር ነውና በአጠቃላይ ልንርቀው ይገባል። ወላ በደብዳቤ ይሁን ወላ በኢንተርኔት በፌስቡክ የሚጻጻፉ ፎቶግራፍ የሚለዋወጡ የተለያዩ የፍቅር ቃላቶችን ከባል ጋራ ከሚስት ጋር ካልሆነ በስተቀር የማይወሩ ነገሮች እንኳን ሳይቀር የሚለዋወጡና የሚነጋገሩ ሰዎች አሉ። ከዚህ በኋላ ምን ቀረ? ዝሙት ማለት እኮ ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም አይን አይን ዝና ትሰራለች ያሉት እዚህ ደረጃ ከተደረሰ ምን ቀረለት? ስለዚህ በአጠቃላይ ርዕሱ ሰፊ ቢሆንም ከዚህ ነገር ሁላችንም መጠንቀቅ አለብን። አማም አላህ እንጠየቃለንና የአላህ Subhanahu Wa Ta'ala ጓደኝነት ይበቃናል። የኸይር ስራ ጓደኝነት ይበቃናል። በእነዚህ ነገሮች መጽናናት አለብን። ጊዜው በሚደርስበት ጊዜ አግብተህ በሐላል በተፈቀደው መልኩ አብሮ መሆን ይቻላል። ከዚያ ውጭ ግን ከጋብቻ በፊት ያለው ነገር ሁሉ ጥንቃቄ ያስፈልገዋል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።